ሲደነቅ ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣ እስከ ዛሬ ያወራኸኝ ሁሉንም ጥቂቱን የሰው ፍቅር ዓይኔ አይቶ ሲደነቅ የደህንነት መጀመሪያ አንተማ እንዴት ትልቅ ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ። የደህንነት መጀመሪያ አንተማ እንዴት ትልቅ ቬላስታርዲካላቫኒያስ። በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። የእግዚአብሔር ጸጋና የእግዚአብሔር አብሮነት እንዲሁም ደግሞ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንዴት ቆያችሁ? ሁላችሁንም ጌታ ኢየሱስ ክርስቶስ ይባርካችሁ። ለተወሰነ ጊዜ live አልገባሁኝም። ትንሽ ረዘም ላለ ጊዜ በተለያዩ ጉዳዮች ምክንያት መግባት አልቻልኩም። ዛሬ ግን ጌታ ረድቶኝ ወደ እናንተ መጥቻለሁ። እንዴት ናችሁ? ሁላችሁንም ጸጋና ፍቅር ይብዛላችሁ ለሁላችሁ ማለት እፈልጋለሁ። ጌታ ኢየሱስ ይባርካችሁ። እስቲ ያላችሁ ሰዎች ምልክት ስጡኝ። እንዴት ናችሁ? እግዚአብሔር አምላክ የተባረከ ይሁን። የረዳን አምላካችን እግዚአብሔር ይባረክ። ምልክት ስጡኝ ያላችሁ ሰዎች ጌታ ኢየሱስ ዘመናችሁን ይባርክ። በተለያየ ምክንያት መግባት አልቻልኩም ነበር። ላለፉት ወራት አልቻልኩም። እግዚአብሔር ግን መልካም ነበረ። በተለያየ ሁኔታ እየደወላችሁ እንዴት ነህ፣ ሰላም ነው ወይ፣ ለምን አትገባም ብላችሁ ለጠየቃችሁኝ ሁላችሁንም እግዚአብሔር አምላክ ይባርካችሁ። ያልገባሁት በተለያየ ምክንያት ስለሆነ ሌላ ጊዜ በሰፊው ምናወራ ይሆናል። ጌታ ኢየሱስ የተባረከ ይሁን። የምትገቡ ሰዎች ሁላችሁንም እግዚአብሔር ዘመናችሁን ይባርክ። ዴቭ ሰላም ላንተ ይሁን። እግዚአብሔር ይባርካችሁ። ሁላችሁንም እግዚአብሔር ይባርካችሁ። ጌታ ኢየሱስ ክርስቶስ መልካም አባት ነው። እንግዲህ እግዚአብሔር እድል ሰጥቶኝ ወደ እናንተ መጥቻለሁ። እግዚአብሔር መልካምን ነገር በሕይወታችን ላይ ያደርጋል። ዛሬ እግዚአብሔር አምላክ ጥሩ ጊዜ ይሰጠናል፣ ጥሩ ሰዓት ይሰጠናል። ጌታ መልካም አባት ነው። ጥቂት ደቂቃዎች አብረን እንቆያለን። ጌታ መንፈስ ቅዱስ በመራንና በወደደበት መንገድ ይመራናል። እግዚአብሔር መልካም ነው። ክብር ለጌታ ይሁን። ሁላችሁንም ጌታ ኢየሱስ ይባርካችሁ። ያላችሁ ሰዎች ሰላም በሉኝ እስቲ። እግዚአብሔር ይባርካችሁ። ሃሌሉያ። ታማኝ ነህ፣ ታማኝ ነህ። ሻሎም ብያለው። ማላዊት ሰላም ላንቺ ይሁን። እንዴት ነሽ? ጌታ ዘመንሽን ይባርክ። እግዚአብሔር የተባረከ ይሁን። እንዴት ናችሁ? ሁላችሁንም ደስ ብሎኛል ስላየኋችሁ። ጸጋ ይብዛላችሁ። ጌታ ከእናንተ ጋር ይሁን። እግዚአብሔር መልካም አባት ነው። ጌታ አጠገቤ ነህ፣ ጌታ አጠገቤ ዘልቀ ገብተሃል ከውስጥ ከልቤ ይታወቀኛል። እኔ ጋር እያሳየኝ አይደለም። ሁላችሁንም ጌታ ኢየሱስ ዘመናችሁን ይባርክ። ደስ ብሎኛል እንደዚህ ስላገኘኋችሁ። ምናልባት እየደወላችሁ በምን አይነት ሁኔታ ውስጥ ነው ያለኸው፣ ለምን ጠፋህ ላላችሁኝ ሁላችሁንም እግዚአብሔር ዘመናችሁን ይባርክ። በአንዳንድ ጉዳዮች ምክንያት ነው መግባት ያልቻልኩት። እግዚአብሔር ረድቶኝ ደግሞ ዛሬ ወደ እናንተ መጥቻለሁ። እግዚአብሔር ጥሩ ጊዜ ይሰጠናል። ጌታ መልካም አባት ነው። አሜን፣ ሃሌሉያ።
ክብር ለኢየሱስ ይሁን። ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ። ለብቻዬ ያወራኸኝ ሁሉ ሆነ፣ ምድረ በዳ ያወራኸኝ ሁሉ ሆነ። ጥቂቱን የሰው ፍቅር ዓይኔ አይቶ ሲደነቅ የደግነት አንድ ሰው ለሁለት ሰው ለአራት ሰው ለአምስት ሰው ለ10 ሰው share ያድርግ። ጥቂት ከቆየን በኋላ አገልግሎቴን የምጀምር ይሆናል። ጌታ ጥሩ ጊዜ ይሰጠናል። ጌታ አምላክ እግዚአብሔር ዛሬ በሁለንተናችሁ በሕይወታችሁ ላይ እግዚአብሔር አምላክ መልካም የሆነውን ነገር ያደርጋል። እግዚአብሔር የተባረከ ይሁን። አሁን የምትገቡ ሰዎች ሁላችሁንም ጸጋና ሰላም ከእናንተ ጋር ይሁን። እግዚአብሔር መልካም አባት ነው። ሃሌሉያ። እስቲ ዛሬ እግዚአብሔር አምላክ መልካም ነገር ያደርግልኛል እያላችሁ ጻፉ። እስቲ ጌታ ኢየሱስ ይባርካችሁ። መልካምን ነገር ያደርግልኛል፣ እግዚአብሔር ይጎበኘኛል የሚል ሰው ካለ ይጻፍ እስቲ። እግዚአብሔር መልካም ነው። ማንንም የማይጥል ጌታ፣ ማንንም የሚረዳ ጌታ፣ ከትቢያ ከተራ ነገር አንስቶ ሰው የሚያደርግ እግዚአብሔር ዛሬ ለአንድ ሰው በቤቱ በሕይወቱ ላይ እግዚአብሔር ይገለጥለታል። እግዚአብሔር ይመጣለታል። እግዚአብሔር ይጎበኘዋል። እግዚአብሔር ታሪኩን ይለውጥለታል። እግዚአብሔር ይመጣል። ሃሌሉያ። ላኮስታር ዲካቫኒያ ሴፕረደለበጀኒያ እግዚአብሔር ዛሬ ይጎበኛቸዋል፣ ያገኛቸዋል። እግዚአብሔር በብዙ ሁኔታ ውስጥ ያላችሁ ሰዎች፣ በብዙ ወጥመድ ውስጥ ያላችሁ ሰዎች፣ በብዙ አይነት ፈተና ውስጥ ላላችሁ ሰዎች እግዚአብሔር ዛሬ ምሽት ይጎበኛቸዋል። እግዚአብሔር ዛሬ ምሽት ያገኛቸዋል። እግዚአብሔር ዛሬ ምሽት ታሪካችሁን፣ ሕይወታችሁን ሊለውጥ ወደ እናንተ ይመጣል። ኤላካታርዲ ላቫኒያስ እግዚአብሔር ዛሬ ይመጣል የሚል ሰው ካለ ይጻፍልኝ። ዛሬ እግዚአብሔር ይጎበኘኛል። ዛሬ ሕይወቴን ይነካዋል፣ ቤቴን ይነካዋል፣ ትዳሬን ይነካዋል፣ የኔን አገልግሎት እግዚአብሔር ይነካዋል፣ ስራዬን ይነካዋል እግዚአብሔር የምትሉ ሰዎች ጻፉ። እግዚአብሔር ዛሬ መልካምን ነገር ያደርግልኛል እያላችሁ ጻፉ። እግዚአብሔር ዛሬ ለእኔ መልካምን ነገር ያደርግልኛል እያላችሁ ጻፉ። እግዚአብሔር ዛሬ ይጎበኛቸዋል። እግዚአብሔር ዛሬ ሕይወታችሁን ይጎበኛል። በምን አይነት ሁኔታ ውስጥ እንደምታሳልፉ እናንተ ታውቃላችሁ። በምን አይነት ፈተና ውስጥ እንደምትሄዱ እናንተ ራሳችሁ ታውቃላችሁ። ዛሬ ግን እኔ እንደ እግዚአብሔር ሰው እንደ እግዚአብሔር ቃል ደግሞ እነግራችኋለሁ። እግዚአብሔር ዛሬ በሕይወታችሁ ላይ መልካምን ነገር ያደርጋል። መልካም የሆነውን ነገር ያደርጋል። አላስታርዲካ ቫኒያሳ እግዚአብሔር መልካም ነው ይልና በመከራ ጊዜ ደግሞ መሸሸጊያ ነው ይላል። መሸሸጊያ ነው። ላለፉት ጊዜያቶች በብዙ ፈተና ውስጥ አልፋችሁ ሊሆን ይችላል። በብዙ ነገር ውስጥ ሆናችሁ ሊሆን ይችላል። በብዙ ወጥመድ ውስጥ መንገድ ተከፍቶላችሁ ወጥታችሁ ሊሆን ይችላል። ኢየሱስ አለው የሚል የእግዚአብሔር ልጅ ኢየሱስ ቬና ኮታርዲላቫኒያሳ ወድቀ የሚደርስልህ፣ ስተ የሚደርስልህ፣ ተበላሽቶ የሚደርስልህ እግዚአብሔር ብቻ ነው። አላቶፓሪ አላባያና ማጋንዶ እግዚአብሔር ዛሬ ይጎበኘኛል የሚል ሰው ካለ እግዚአብሔር መልካም ያደርግልኛል እያላችሁ ጻፉ። ይጎበኘኛል የሚል ሰው ይነካኛል፣ ዛሬ እግዚአብሔር አልፎ ይናገረኛል፣ እግዚአብሔር መጥቶ ያነሳኛል፣ እግዚአብሔር ይረዳኛል የሚል ሰው ካለ ጌታ ነው። የወደደን ኢየሱስ ጌታ ነው። የረዳን ኢየሱስ ጌታ ነው። የሚታደግ ኢየሱስ ጌታ ነው። ይረዳኛል በሉ። ዳዊት እንደዚህ አለ በመዝሙር 89 ላይ እግዚአብሔርም ዳዊትን አገኘው ይላል መጽሐፍ ቅዱስ ሲናገር እግዚአብሔር ዳዊትን አገኘው ይልና ቅዱሱንም ዘይቱን በሱ ላይ ምን አደረገበት? አፈሰሰበት ይላል። እግዚአብሔር ሲያገኝ ታሪክ ይለወጣል። እግዚአብሔር ሲያገኝ ኑሮ ይለወጣል። እግዚአብሔር ሲያገኝ ጤንነትሽ ይለወጣል። እግዚአብሔር ሲያገኛችሁ አገልግሎታችሁ shift ያደርጋል። እግዚአብሔር ሲያገኛችሁ ትላንትና በነበራችሁበት ህይወት ውስጥ አይደለም የምትቀጥሉት። ትላንትና በነበራችሁበት የህይወት style ውስጥ አይደለም የምትቀጥሉት። እግዚአብሔር ሲያገኛችሁ ታሪካችሁን ይለውጣል። ሃሌሉያ። ሄላ ካታርዳላቫኒያሳ አሁን የምትገቡ ሰዎች ጸጋና ሰላም ይብዛላችሁ። የእግዚአብሔር ሐሳብና ፍቃድ በሕይወታችሁ ላይ ይፈጸም። መጥቻለሁ። ከብዙ ሰዓት ከብዙ ዘመን በኋላ ነው የመጣሁት። ከብዙ ወራቶች በኋላ ነው የመጣሁት። እግዚአብሔር ረድቶኝ ነው። በብዙ ሁኔታ ውስጥ እንኳን ባልፍ እግዚአብሔር አይዞ እያለ እየረዳ እያነሳ እየቀባ አንዳንድ ሰው አብቅቶለታል አሉ። አንዳንድ ሰው በቃ የእሱ ነገር ተስፋ የለውም አሉ። እግዚአብሔር ግን መልሶ እየቀባ፣ ኢየሱስ መልሶ እየቀባ ለአንድ ሰው ዛሬ እንደዚህ ይሆናል። እግዚአብሔር ተስፋ የቆረጠን ሰው ቀብቶ ያወጣዋል። እግዚአብሔር በኢየሱስ ስም ተስፋ የቆረጠውን ሰው፣ የደከመውን ሰው፣ የሳተውን ሰው፣ የተበላሸበትን ሰው፣ አይረባም የተባለውን ሰው እግዚአብሔር ዛሬ ቀብቶ ያነሳዋል። አንድ ሰው እግዚአብሔር ይረዳኛል የሚል ሰው ካለ ሬክለበ ጄኒያ ኔትወርክ እያስቸገረ ነው። አዎ ብዙ ተግዳሮቶች አሉ።
ብዙ ነገሮች አሉ። እግዚአብሔር ግን መልካም ነው። እግዚአብሔር መልካም ነው። ጥቂት ደቂቃዎች ነው የምቆየው። ጥቂት ደቂቃዎች፣ በጣም ጥቂት ደቂቃዎች ነው የምቆየው። እግዚአብሔር ግን በነገሮች ውስጥ አልፎ እግዚአብሔር ይገለጣል። በአንድ ሰው ሕይወት እግዚአብሔር አልፎ ይገለጣል። በአንድ ሰው ሕይወት ላይ እግዚአብሔር በምክንያት ይመጣል። በምክንያት እግዚአብሔር ይጎበኛችኋል። በምክንያት ታሪካችሁን ይለውጣል። በምክንያት እግዚአብሔር ነገራችሁን ይነካዋል። ሻማሃዲግ ለሃዳላባጃና ላባጋንታ ሬፔለበጀኒያ ማኮቫኒያሳ። ሰላም ለእናንተ ይሁን። ሰብስብ ሰላም ለአንተ ይሁን ብያለሁ። ጌታ ኢየሱስ ይባርካችሁ። እግዚአብሔር ዛሬ ታሪካችሁን ይለውጣል። በምክንያት ወደ እናንተ ይመጣል። በምክንያት ወደ እናንተ ቤት ይመጣል። በምክንያት ወደ ጤናሽ ይመጣል። በምክንያት ወደ ስራ ይመጣል። በምክንያት እግዚአብሔር ይጎበኝሃል። ኦርዳናስ ታርዲላቦሲያ። እግዚአብሔር ይጎበኘኛል የሚል ሰው ካለ ይጻፍ። እግዚአብሔር ዛሬ ያገኘኛል የሚል ሰው ካለ፣ እግዚአብሔር ዛሬ ታሪኬን ይለውጣል የሚል ሰው ካለ፣ እግዚአብሔር ዛሬ ታላኪያቦ ማሳ ለኮፓሪዳላቫኒያሳ እግዚአብሔር ይዳስሰኛል። እግዚአብሔር ዛሬ ያገኘኛል። እግዚአብሔር ዛሬ ታሪኬን ይለውጣል። ቃል ይመጣል፣ መንፈስ ይመጣል። ያለውበት ሁኔታ ሳይገድበው ይመጣል የሚል ሰው ካለ እግዚአብሔር ዛሬ ያገኘዋል። አላሃዳላሃዲጋ ቦኒያሳ። እስቲ እግዚአብሔር ያገኘኛል እያላችሁ ጻፉ። ያገኘኛል፣ እግዚአብሔር ያገኘኛል። ባሪያዬ ዳዊትን አገኘሁት አለ። ቅዱሱንም ዘይቴን በሱ ላይ ምን አልኩኝ አለ? አፈሰስኩኝ አለ። ሳማሃዲግ ለሃዳላባሲያ። ከዚህ በኋላ ጨለማ አይጠቀምበትም አለ። ከዚህ በኋላ አጋንንት አይጠቀምበትም አለ። ከዚህ በኋላ ሟርተኛ አይጠቀምበትም አለ። በስሜ ከፍ ይላል አለ። መንገድ እመራዋለሁ አለ። በምድረ በዳ ዓለትን አፈልቃለሁ አለ። ፓርዳንያስ ሳካቫንያስ። እግዚአብሔር ዛሬ የሚጎበኛቸው አሉ። እግዚአብሔር ዛሬ በምክንያት የሚያገኛቸው ሰዎች አሉ። እግዚአብሔር ዛሬ ታሪካቸውን የሚለውጥ፣ እግዚአብሔር ነገራቸውን የሚነካ፣ ጤናቸውን የሚነካ፣ በረከታቸውን የሚነካ ሰዎች አሉ። ሬካታርዲላቦያና መጋንዳ። በጠላት መንደር በረከት ይዞ የሚወጣ ሰው አለ። በጠላት ከተማ በረከት ይዞ የሚወጣ ሰው አለ። ማንም በሌለበት፣ የሚረዳ ሰው በሌለበት፣ እናት አባት፣ ወዳጅ ወንድም በሌለበት፣ እህት በሌለበት ውስጥ እግዚአብሔር ዛሬ አንድ ሰውን ይነካል። ሃሌሉያ። ሻማሃዳላባዳላባጋንታራላባሲያ ይርዶላ ባህዲጋ። በፈተና ውስጥ አትቆይም። ያንተ ነገር ተወስዶ በኢየሱስም አትቆይም። እንዲሁ ዝም ብለህ አትኖርም። ኢየሱስ ዛሬ ያገኛቸዋል። ኢየሱስ ዛሬ ታሪካችሁን ይለውጣል። ኢየሱስ ዛሬ ይመጣላችኋል። በምክንያት ወደ እናንተ ይመጣል። ይህ እንዳይሆን የሚታገል ጨለማ የወደቀ ይሁን። ሂራኮ ፓራዲካ ቫኒያሳ። ይህ በሕይወታችሁ እንዳይሆን የሚታገል ጠንካራው ኃይል በጌታ በኢየሱስ ስም ዛሬ ተመታ እንዲሆን እጸልያለሁ። ዛሬ የወደቀ እንዲሆን እጸልያለሁ። ዛሬ የፈረሰ እንዲሆን እጸልያለሁ። ማሎካ ታርዲላ ሀቫስ። ተስማምተ አትኖርም ከችግር ጋር። ተስማምተ ከበሽታ ጋር አትኖርም። ተስማምተ በጠላት ሐሳብ አትኖርም። እግዚአብሔር ዛሬ ታሪካችሁን ይለውጣል። እግዚአብሔር ዛሬ ነገራችሁን ይለውጣል። ሂላኮ ታርዲላ ቫኒያሳ። ተነጥቃ አትኖርም። ተየው ተነጥቃ አትኖርም። በችግር ምክንያት የተወሰደብህ ነገር ይመለሳል። በስደት ምክንያት ከእጅ የወጣ ነገር ይመለሳል። በብዙ ማጣት ውስጥ እያለፋችሁ ያላችሁ፣ በብዙ በሽታ ውስጥ እያለፋችሁ ያላችሁ፣ በብዙ ችግር ውስጥ እያለፋችሁ ያላችሁ ሰዎች ለእናንተ ዛሬ መልእክት አለኝ። በምክንያት ጌታ ኢየሱስ ይመጣል። በምክንያት ወደ አንተ ቤት ይመጣል። በምክንያት ወደ ቤት ይመጣል። በምክንያት ወደ ትዳርሽ ይመጣል። በምክንያት እግዚአብሔር ያገኘኛል። አንድ ሰው በምክንያት እያለ ይጻፍ እስቲ። በምክንያት፣ በምክንያት፣ በምክንያት እግዚአብሔር ይመጣል በሉ እስቲ። በምክንያት እግዚአብሔር ይመጣልኛል። በምክንያት እግዚአብሔር ይጎበኘኛል። በምክንያት እግዚአብሔር ታሪኬን ይለውጣል እያላችሁ ጻፉ። በምክንያት፣ በምክንያት፣ በምክንያት። ጌታ ከሰሞኑን ጀምሮ በምክንያት እያለኝ ነው። በጤና ምክንያት እመጣለሁ፣ በስራ ምክንያት እመጣለሁ፣ በነገር እመጣለሁ፣ በአገልግሎት እመጣለሁ፣ በሁለንተናዊ ህይወት እመጣለሁ አለኝ ጌታ። ሻማሃዳላ ባጋንታ። ምናልባት እኔ እኮ ተስፋ ቆርጬ ሊሆን ይችላል። ምናልባት እኔ አብቅቶልኝ ሊሆን ይችላል። ምናልባት የሆነ ገመድ ተበጥሶብኝ ሊሆን ይችላል። እግዚአብሔር ግን በምክንያት ይመጣል። አንድ ሰው በምክንያት እግዚአብሔር ወደ እኔ ይመጣል በሉ እስቲ። በምክንያት እያላችሁ ጻፉ። ራካታርዳላቫኒያሳ። በምክንያት፣ በምክንያት። ተው፣ የሰውን ብዛት ተው፣ ያለውን ሰው ብዛት አትዩ። እግዚአብሔር ዛሬ ነፃ ሊያወጣው የሚፈልገውን ሰው ነፃ ያወጣዋል። ሊታደገው የሚፈልገውን ሰው እግዚአብሔር ዛሬ ምሽት ይታደገዋል። ሻማሃዳላባጋንታራላባሲያ።
አየሩን የተቆጣጠረ ጨለማ አሁን በኢየሱስ ስም የተመታ ይሁን። ህዝብ እንዳይለቀቅ፣ ህዝብ በጌታ በኢየሱስ ስም ነፃ እንዳይወጣ፣ ህዝብ ለምስክርነት ለምስጋና እንዳይቆም የሚታገል አውሬ አሁን በጌታ በኢየሱስ ስም የወደቀ ይሁን። አሁን የወደቀ ይሁን። አሁን የወደቀ ይሁን። ማርዶላስ ታርዲካ ቫኒያሳ። አንድ እጅ ከአየሩ ላይ ሲነሳ ያለሁ፣ አንድ እጅ አሁን ከአየሩ ላይ ሲወጣ ያለሁ። ሌኮቫናስ ታርዲላቫኒያሳ። መንፈሳዊ ነገር ወደ አንተ ይመጣል። አሁን መንፈሳዊ ዓለምና መልእክት ወደ እናንተ ይመጣል። አንድ ሰው ወደ እኔ ይመጣል ይበል እስቲ። ሻማሃዲግላ ሬፔሌቤጄኒያ ራካቶር ዳላቫኒያ ሴፕሬደለበጄኒያ። እግዚአብሔር በአንተ ምክንያት ህዝብን ይባርካል። በአንተ ምክንያት ቤተ ክርስቲያንን ይባርካል። በአንተ ምክንያት እግዚአብሔር አምላክ ቤተሰቦችን ይባርካል። አንድ ሰው በእኔ ምክንያት በረከት ይሆናል ይበል እስቲ። በረከት ይሆናል። ዋርዳንያስ ታካቫኒያስ በረከት ይሆናል። በእናንተ ምክንያት በረከት ይሆናል። በእናንተ ምክንያት ተድላ ይሆናል። በእናንተ ምክንያት ዘር ይሆናል። በእናንተ ምክንያት ኃይል ይሆናል። አንድ ሰው አሜን ይበለኛ። አንድ ሰው የሚከተል ሰው ካለ፣ የሚያምን ሰው ካለ አሜን እያለ ይጻፍ እስቲ። ቫልዳራስ ታዲጋቮኒያስ ተከተሉ። መንፈሳዊ ዓለም ላይ ገብታችሁ ጸልዩ። እግዚአብሔር ዛሬ የሆነ ነገርን ነጥቆ እንደሚያወጣ ልክ እንደዛው ነጥቆ ያወጣል፣ ነጥቆ ያወጣዋል። በመጽሐፍ ቅዱስ የምታውቀውን ታሪክ በአንተ ሕይወት እግዚአብሔር ይደግመዋል። በእኔና በአንቺ ሕይወት፣ በእኔና በአንተ ሕይወት፣ በእኔና በእናንተ ጉዳይ፣ በእኔና በእናንተ ስራ፣ በእኔና በእናንተ አገልግሎት እግዚአብሔር የአንድ ሰውን ነገር ነጥቆ ያወጣዋል። በምክንያት ነው የሚሆነው። በምክንያት ከጠላት እጅ፣ በምክንያት ያንተን ነገር ጠላት አይበላ፣ ያንቺን ነገር ጠላት አይበላ፣ አይኖርበትም። ማርዳንያሳ ካቫንያሳ። ምክንያቱም እግዚአብሔር ዛሬ ምሽት ይታደጋል። እግዚአብሔር ዛሬ ምሽት ያወጣዋል። ወራ ካታርዲ ጋቫንያስ ዤሞሆሎቦ ጎንቶሮሎቦሲያ። በምክንያት ነገራችሁ ይነካ። ጸልያለሁ። የሚመጣው ቃል ሁሉ በእናንተ ህይወት ላይ፣ በእናንተ ቤት ላይ፣ በእናንተ ጉዳይና ትዳር ላይ ታላቅ ነገርን በኢየሱስ ስም እንዲያደርግ ጸልያለሁ። ታላቅ ነገር እንዲሆን ጸልያለሁ። በጌታ በኢየሱስ ስም እግዚአብሔር ዛሬ ታላላቅ ነገሮችን በህይወታችሁ ያደርጋል። ታላላቅ ነገሮችን በህይወታችሁ ያደርጋል። በእናንተ አቅምና ችሎታ ያልሆነ ነገር፣ በእናንተ ጉልበት ያልሆነ ነገር እግዚአብሔር ግን በምክንያት እናንተ ላይ ባስቀመጠው አጀንዳ፣ እናንተ ላይ ባስቀመጠው ፕሮግራም፣ እናንተ ላይ ባስቀመጠው ራዕይ፣ እናንተ ላይ ባስቀመጠው ህልም እግዚአብሔር ታላቅን ነገር ያደርጋል። አንድ ሰው የሚያምን ካለ አሜን እያለ ይውሰድ። አሜን እያለ ይውሰድ። ቬላ ካታርዲላቫኒያስ አሜን እያለ ይውሰድ። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ላዳነን ይሁን። ክብር ለመረጠን ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ዛሬ የማካፍላችሁ ሐሳብ በምክንያት፣ በእኔ ምክንያት እያላችሁ ጻፉ እስቲ። በእኔ ምክንያት፣ በእኔ ምክንያት። ይኸውላችሁ ከዚህ ቃል ውስጥ ሕይወት ይወጣል። ከዚህ ቃል ውስጥ ደስታ ይወጣል፣ በረከት ይወጣል። ይህንን ቃል በእናንተ ሕይወትና በእናንተ ልብ ላይ ሳፈስ እግዚአብሔር ዛሬ ምሽት ታላቅን ነገር ያደርጋል። አናኪያፖቫሲያ expected ያልሆነ ነገር ሻካሃዲቫኒያሳ በእናንተ አይምሮ፣ በእናንተ ልብ፣ በእናንተ ሁኔታ የማይጠበቅ ነገር፣ በእናንተ ሁኔታ የማትወጡትን ነገር እግዚአብሔር በእናንተ ሕይወት ደግሞ መልሶ ያደርጋል። ራሱ እግዚአብሔር በምክንያት ይመጣል። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ለእኔ አይታየኝም ስንት ሰው እንዳለ። ጌታ መንፈስ ቅዱስ የተባረከ ይሁን። የማካፍላችሁ ሐሳብ በዘፍጥረት ምዕራፍ 12 ላይ ያለ ሐሳብ ነው። ክብር ለኢየሱስ ይሁን። እንዲህ የሚል ቃል አለ። ኢየሱስ ጌታ ነው። በምክንያት እያላችሁ ጻፉ። በምክንያት ተከተሉኝና በምክንያት በምክንያት እያላችሁ ጻፉ። በእኔ ምክንያት በእኔ ምክንያት እያላችሁ ጻፉ። ሻላሃዲ ጋቫንያስ እንዲህ ይላል። ከቁጥር 9 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። አብርሃምም ከዚያ ተነስቶ ወደ ኔጌብ ሄደ። በዚያም ምድር ጽኑ ረሃብ ገብቶ ነበረ። ከዚህም የተነሳ አብርሃም ለጥቂት ጊዜ በዚያ ለመኖር ወደ ግብፅ ወረደ ይላል። ግብፅ ለመግባት ጥቂት ሲቀረው አብርሃም ሚስቱን ሶራን እንዲህ አላት፣ መቼም አንቺ ውብ ሴት ነሽ፣ ውብ ሴት መሆንሽን አውቃለሁ። ግብፃውያን አንቺን በሚያዩበት ጊዜ ይቺ ሚስት ናት ብለው እኔን ምን ይሉኛል? ይገድሉኛል። አንቺን ግን ይተውሻል።
ግብፃውያን አንቺን በሚያዩበት ጊዜ ይቺ ሚስት ናት ብለው እኔን ምን ይሉኛል? ይገድሉኛል። አንቺን ግን ይተውሻል። ስለዚህ ለአንቺ ሲሉ እንዲንከባከቡኝ ሕይወቴንም እንድታተርፊ እህቱ ነኝ በይ አላት። ሀላስታርዲ ካቫኒያሳ ለአንቺ ሲሉ ምን እንዲሉኝ? እንዲንከባከቡኝ፣ ለአንቺ ሲሉ ሕይወቴን ምን እንዲሉ? እንዲያተርፉ፣ እንድትተርፍ እህቱ ነኝ በይ አላት። አብርሃምም በግብፅ አገር እንደደረሰ ይላል ግብፃውያን ሶራን እጅግ ውብ ሴት እንደሆነች አዩ ይላል። የፈርዖንም ሹማምንቶች ባዩአት ጊዜ ለፈርዖን አድንቀው ነገሩት ይላል። ወደ ቤተ መንግስትም ወሰዷት ይላል። አላህ ዲጋቫኒያ ሳርዳኒያ ካቫኒያሳ ወዴት ወሰዷት? ወደ ቤተ መንግስት ወሰዷት ይላል። በእርሷ ምክንያት ፈርዖንን አብርሃምን አክብሮ ምን አደረገው ይላል? አስተናግደው ይላል። በማን ምክንያት? በሶራ ምክንያት። አላላላላላ በአንድ ሰው ምክንያት በቤቱ በረከት ይገባል። በአንድ ሰው ምክንያት ወደ ህይወቱ በረከት ይገባል። በአንድ ሰው ምክንያት ወደ ስራው በረከት ይገባል። በአንድ ሰው ምክንያት ወደ አገልግሎቱ በረከት ይገባል። ሻጋሃዲ ለሃዲ ላባይሳ በእኔ ምክንያት እያላችሁ ጻፉ እስቲ። በእኔ ምክንያት፣ በእኔ ምክንያት፣ በእኔ ምክንያት፣ በእኔ ምክንያት። እግዚአብሔር በአንተ ምክንያት የሆነ ነገር ሊለውጥ ነው። በአንተ ምክንያት እግዚአብሔር የሆነ ነገር shift ሊያደርግ ነው። በአንቺ ምክንያት የሆነ ነገር እግዚአብሔር ሊቀይር ነው። ማርዶላስ ታርዲካቫኒያሳ ከዛ ይኸውላችሁ እንደዚህ አለ። በእሷ ምክንያት ፈርዖን ከብቶችን፣ ተባቶችን፣ እንስሳቶችን፣ አህዮችን፣ ወንዶችና ሴት አገልጋዮችን እንዲሁም ግመሎችን ምን አደረገው ይላል? ሰጠው ይላል። በሶራ ምክንያት። ከዛ በኋላ ቁጥር 17 ላይ ይገርመኛል። እኔ እግዚአብሔርም ይላል ይኸው በአብርሃም ሚስት በሶራ ምክንያት፣ በማን ምክንያት? በሶራ፣ በአብርሃም ሚስት በሶራ ምክንያት የት ገባ ይላል? አላስታርዲካ ባኒያሳ ይኸው ፈርዖንን ቤተሰቦቹን በጽኑ ደዌ ምን አደረጋቸው ይላል? መታቸው ይላል። ክብር ለኢየሱስ ይሁን። በማን ምክንያት? በአብርሃም ሚስት በሶራ ምክንያት ምን አደረጋቸው? ቤተሰቦቹን፣ የፈርዖንን ቤተሰቦች በሙሉ በጽኑ ደዌ ምን አደረጋቸው? መታቸው ይላል። ክብር ለኢየሱስ ይሁን። ከዚያም ፈርዖን አብርሃምን አስጠርቶ እንዲህ አለው፣ ይህንን ያደረግክብኝ ነገር ምንድን ነው? ሚስት እንደሆነች ለምን አልነገርከኝም? ለምን እህቴ ናት አልከኝ? ሚስቴ ላደርጋት ነበር። በል አሁን ሚስትም ይችትና ይዘሃት ሂድ። ከዚያም ፈርዖን ስለ አብርሃም ለባለሟሎቹ ትእዛዝን ሰጠ ይላል። እነርሱም አብርሃምን ከሚስቱና ከንብረቱ ሁሉ ጋር ምን አደረጉት ይላል? አሰናበቱት ይላል። ሄላካታራባሲያ በጣም የሚገርመው 13ን ስትጀምሩ አብርሃምና ሚስቱን ንብረቱን ሁሉ ይዞ ከግብፅ ወደ ኔጌብ ሄዱ ይላል። ሎጥም አብሯቸው ነበር ይላል። አብርሃምም ይላል በከብት በብር በወርቅ እጅግ በልጽጎ ነበር ይላል። ሀላስታርዲ ካቫኒያሳ በምን በልጽጎ ነበር? በብር በወርቅ። ትላንትና ተሰዶ ነው የመጣው። ትላንትና አጥቶ ነው የመጣው። ትላንትና ርቦት ነው የመጣው። አሁን ግን በልጽጎ እጅግ ከብዶ ራካታዳባሲያ። አንድ ሰው ዛሬ ከመከራ ይወጣል። ዛሬ አንድ ሰው ዛሬ ከችግር ይወጣል። ዛሬ አንድ ሰው ከተራበ ነገር ውስጥ ዛሬ ይወጣል። አንድ ሰው ከሆነ ካጣው ነገር ዛሬ ይወጣል። አንድ ሰው ወጣለው እሺ በለኝ እስቲ። ሃሌሉያ። በጣም የሚገርመውና የሚያስደንቀው ነገር በዚህ በዘፍጥረት 12 ላይ ስታዩ አብርሃም ለኪዳን የተጠራ፣ ለ nation የተጠራ፣ ለሕዝብ የተጠራ ሰው እንደነበር መጽሐፍ ቅዱስ ይናገራል። እና በጣም የሚገርማችሁ ነገር አባት ከአባቱ ከኡር ምድር ከዛ ከጣዖት ምድር እግዚአብሔር አብርሃምን ሲያስወጣው ምን አደረገው ይላል? ከሀገር ከወገን ከቤት ከቤተሰቦች ተለይተህ እኔ ወደ ማሳይህ ምድር ውጣልኝ አለው። እና በጣም የሚገርማችሁና የሚያስደንቃችሁ ነገር ገና አብርሃም ከኡር ምድር ከመውጣቱ በፊት አባቱ ታራን ይባላል። እና አባቱ ታራን ከየት ያወጣዋል? ከኡር ምድር ወደ ካራን ምድር ይወስደዋል። ወደ ካራን ምድር ሲወስድ ዘፍጥረት 11 ስታነቡ አባቱ በካራን ምድር ሞተ ይላል። በ200 ምናምን ዓመቱ ላይ ልክ በሞተ ሰዓት ላይ በሚቀጥለው ክፍል ላይ ዘፍጥረት 12 ላይ አብርሃም ጋር እግዚአብሔር መጣ። እንዲህ አለው፣ ከሀገር ከወገን ተለይተህ እኔ ወደ ማሳይህ ምድር ውጣልኝ አለው። እና ውጣልኝ ሲለው ተለይተህ ነው ውጣልኝ አለው። ከዛ በኋላ እንደዚህ አለው፣ ታላቅ ሕዝብ አደርግሃለሁ፣ ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህንም ገናና አደርገዋለሁ፣ አከብርሃለሁ፣ የሚባርክህን እባርካለሁ፣ የሚረግሙህን እረግማለሁ፣ በምድር ሕዝቦች ሁሉ ላይ አንተ አባት ትሆናለህ አለው። ይህንን ሁሉ ካለው በኋላ አብርሃም ጥሪ ሰምቶ ወጣ። እግዚአብሔር የሚባለውን አምላክ አያውቀውም እኮ፣ እግዚአብሔር ማን እንደሆነ አያውቀውም። የሚገርማችሁ ነገር ዝም ብሎ ወጣ ይላል። በጣም ከዛ በኋላ ሰምቶ ነው የወጣው፣ አምኖ ነው የወጣው። እና የሚገርማችሁ ነገር አብርሃም እግዚአብሔር እንደተናገረው ወጣ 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 ወጣና የሚገርማችሁ ነገር ከነዓን ምድር ሲደርስ እግዚአብሔር ተገለጠለትና እንደዚህ አለው፣ አሁን እግዚአብሔር ተገለጠለትና እንደዚህ አለው። ምን አለው? ይህችን ምድር ለዘርህ አሳልፌ ምን አደርጋለሁ? እሰጥሃለሁ አለው። አብርሃም ለተገለጠለት ለእግዚአብሔር መስዋዕትን አቀረበና ጉዞውን ቀጠለ። ልክ ኔጌብ ምድር ላይ ሲደርስ በጣም ከባድ የሆነ ችግር አጋጠመ። ስፍራ የሚያስለቅቅ፣ ጥሪ የሚያስጥል፣ አገልግሎት የሚያስተው፣ ብዙ challenge ያለው ችግር በዛ ሰዓት አጋጠመው ይላል። አይገርምም? እግዚአብሔር ጠርቶ የወጣችሁ ሰዎች፣ እግዚአብሔር ጠርቷችሁ በብዙ ሁኔታ ውስጥ እየተፈተናችሁ ያላችሁ ሰዎች፣ እግዚአብሔር ጠርቷችሁ በምድረ በዳ ውስጥ እያለፋችሁ ያላችሁ ሰዎች፣ በፈተና ውስጥ እያለፋችሁ ላላችሁ ሰዎች ዛሬ ለእናንተ መልእክት አለኝ። እግዚአብሔር ዛሬ ወደ እናንተ ይመጣል። እስቲ እግዚአብሔር ወደ እኔ ይመጣል በሉ። እስቲ ወደ እኔ ይመጣል፣ ወደ አንተ ይመጣል። እግዚአብሔር ጠርቷችሁ መንገድ የቀራችሁ፣ ሰምታችሁ ብቻ የወጣችሁ፣ አምናችሁ ብቻ እግዚአብሔርን አምናችሁ እግዚአብሔርን ተደግፋችሁ ያዋጣኛል ብላችሁ የወጣችሁ ሰዎች ዛሬ እግዚአብሔር ምስክሬ ነው። ጌታ መልእክት ሰጥቶኛል። ጌታ ተናግሮኛል። በምክንያት ወደ እናንተ እመጣለሁ አለኝ ጌታ። በምክንያት ወደ አንቺ ቤት እመጣለሁ። አሁን ግራ የገባችሁ ሰዎች እንዴ እግዚአብሔር ምን ማለቱ ነው? ጠርቶኝ ከሀገሬ ተለይቼ ህዝቤ እንትኔን ትቼ ሀገሬን ትቼ ከተማዬን ትቼ እሱን ዝም ብዬ ሰምቼ ወጥቼ መሀል ላይ ኔጌብ ላይ ሲደርስ ምድሪቷ በጽኑ ረሃብ ተመታለች። ምድሪቷ ላይ ጽኑ ረሃብ ነበረ ይላል መጽሐፍ ቅዱስ። ከዚያን አብርሃም አልቻለም። ለሰማው ጥሪ submission ማድረግ አልቻለም። ለሰማው ጥሪ መታዘዝን ሳይሆን አልፈለገም። በቃ አቅጣጫውን ምን አደረገ? ቀየረ። ወዴት ይሄድ ነበረ? እግዚአብሔር ወዳዘዘው ዝም ብሎ የመራው እግዚአብሔር ይሄድ ነበረ። ነገር ግን አልቻለም። ለጥቂት ጊዜ ወደ ግብፅ ለመኖር ምን አደረገ ይላል? ገባ ይላል። ጉዞ ጀመረ ይላል። አሁንም ሌላ challenge አጋጠመው። ወደ ግብፅ እየወረደ በነበረበት ሰዓት ላይ ሚስቱን ሶራ ዞር ብሎ ሲያያት ውብና እጅግ የምታምር ሴት ናት። መልከ መልካም ሴት ናት። አየህ፣ ችግር አጋጠመው አብርሃም። አሁን መሞቴ ነው አለ። አሁን በአንቺ ምክንያት ፈተናም ደግሞ መጥቶብኛል። አንቺ ለራስሽ ውብ ሴት ነሽ። አንቺ በጣም ጥሩ ሴት ነሽ። አንቺ በጣም እጅግ መልካም ሴት ነሽ። ስለዚህ ግብፃውያን አንቺን በሚያዩበት ሰዓት ላይ ሚስቱ ናት ብለው እኔን ምን ይሉኛል? ይገሉኛል አለ። አብርሃም ፈራ ወደ ግብፅም ለመውረድ። ስለዚህ አንድ ዘዴ ዘየደ። ምን ዘዴ እንዳመጣ ተመልከቱ። አንቺ እህቱ ነኝ ብለሽ ምን በይ ተናገሪ። ስለዚህ ለአንቺ ሲሉ ምን ይሉኛል? ይንከባከቡኛል። አዳላላላላላ ታርዳንያ ካባንያሳ በጭንቅ ሰው የሚያመልጥ ሰው አለ። አሁን በጭንቅ ሁኔታ የሚያመልጥ ሰው አለ። ውጥር ባለ ሁኔታ ውስጥ እግዚአብሔር የሚያስመልጠው ሰው አለ። ግራ በገባው ሰዎች ላይ እግዚአብሔር አስመልጦ ታሪካችሁን ሕይወታችሁን ሲያተርፋ ያሉ። ለብዙ ሰዎች ጭንቅ በሆነበት ሰዓት ላይ እንደ ከተማ በሉት፣ እንደ ቤት በሉት፣ እንደ ቤተ ክርስቲያን በሉት፣ ጭንቅ ሁኔታ ውስጥ ለገባችሁ ሰዎች ለእናንተ መልእክት አለኝ። እግዚአብሔር ዛሬ ይታደጋቸዋል። አብርሃም ጭንቅ ውስጥ ነው የገባው። ረሃብ ነው ስፍራ አስለቀቀው። ረሃብ ነው ሁኔታው አስለቀቀው። ረሃብ ነው ያለበት ነገር አስለቀቀው፣ አስለቀቀው። ምክንያቱም ከሰማው ጥሪ ጋር አልተገናኘም። የሚሄድለት ጉዞ አልተገናኘም። እግዚአብሔር ተናገረው እንጂ ኪዳን የገባለት አልፎ ነው የገባለት። ዘፍጥረት 17 ምናምን ላይ ነው የገባለት ኪዳን። ሳካዳሃዲጋ ብቻ እግዚአብሔር ይክበር። ዳዊት ደስ ይለዋል። ያ መንፈስ ዛሬም ላይ ዘርን ቆጥሮ መጥተዋል። ሄይ! እግዚአብሔር ዛሬ ከውጥረት ውስጥ ነፃ ያወጣቸዋል። ከዕዳ ነፃ የሚያወጣቸው ሰዎች አሉ። ግራ ከገባቸው ነገር ውስጥ እግዚአብሔር የሚያወጣቸው አሉ። ጭንቅ በሆነባቸው እንዴት ላድርገው፣ እንዴት ልውጣ፣ እንዴት ልፈናፈን፣ እንዴት ልሂድ፣ ወዴት ልሂድ፣ ምን ላድርግ ብለው ግራ የገባችሁ ሰዎች እግዚአብሔር ዛሬ ይታደጋቸዋል። ማራካታራባንያሳ አብርሃም ጨንቆት እኮ ነው። ሰምቶ እንዳይመስለው ወደ ግብፅ የወረደው ጨንቆት እኮ ነው። በጣም ግራ ገባው። አልቻለም። አብርሃም ራቡን አልተቋቋመም። ገና ሲያየው ሞቱ የሚጠብቀው መስሎት ደግሞ ሚስቱን ምን አደረገ? አንቺ በጣም ውብ ሴት ነሽ፣ ቆንጆ ሴት ነሽ። ግብፃውያን አንቺን በሚያዩበት ሰዓት ላይ እኔን ይገሉኛል። ስለዚህ እህቱ ነኝ በይ። ዛሬ ግን ጌታ ያያል። ዛሬ ግን በኢየሱስ ስም ነፃ ሊያወጣ ይመጣል። ዛሬ ግን ከገባህበት ነገር ውስጥ ሊያወጣ ይመጣል ጌታ። ሬኮላቫናስ ካርዲላባሲያ ለመኖር እየታገላችሁ ያላችሁ ሰዎች፣ ለማገልገል እየታገላችሁ ያላችሁ ሰዎች፣ በፈተና ውስጥ ያላችሁ ሰዎች እግዚአብሔር ዛሬ ይመጣል። ዛሬ በምክንያት ይመጣል።
ምክንያት ሆናበታለች ገና።
አንድ ሰው በምክንያት ይበለኝ እስቲ፣ በምክንያት በሉኝ እስቲ። በምክንያት እግዚአብሔር ወደ እኔ ቤት ይመጣል።
በምክንያት ወደ እኔ ጤና ይመጣል። በምክንያት እግዚአብሔር ወደ ጸሎቴ ይመጣል። የቆመ ነገራችሁ ዛሬ ይፈሳል። የቆመ ነገራችሁ ዛሬ መንቀሳቀስ ይጀምራል። ምክንያቱም አንድ እጅ ሲነሳ አይቻለሁ። አንድ እንደዚህ ይኸው፣ እንደዚህ እንደዚህ ይኸው እጄን እንዳደረግኩት ነው። አንድ እጅ እንደዚህ ከከተማው ላይ ሲነሳ አይቻለሁ። እኔ ካለሁበት ከምድሪቷ ላይ ከከተማው ላይ እግዚአብሔር አንድን እጅ እንደዚህ ሲያነሳ አይቻለሁ። ሻማሃዳላሃዲ ግላሃዲ ጋቦስ ኢየሱስ ጌታ ነው። ከዛ በኋላ በጣም በእንደዚህ አይነት ጭንቅ ውስጥ ሆነው ወደ ግብፅ ምን አደረጉ ይላል? ወረዱ ይላል። ከዛ በኋላ በጣም የሚገርመው ነገር በግብፅ አገር እንደደረሱ ግብፃውያን እጅግ ሶራን ሲያዩ እጅግ ውብ መሆኗን ምን አደረጉ? አዩ ይላል። የፈርዖን ሹማምንቶች በሙሉ ለፈርዖን አድንቀው አመስግነው ነገሩት ይላል። ከዛ በኋላ በጣም የሚገርመኝ ነገር ወደ ቤተ መንግስትም ወሰዷት ይላል። አያችሁ፣ ውብ መሆኗን አይቶ፣ ስደተኛ መሆናቸውን አይቶ፣ ያው አጥተው መምጣታቸውን አይቶ ኢቻካቫኒያሳ ጉስቁልና ዛሬ ይመታል በኢየሱስ ስም፣ በጌታ በኢየሱስ ስም። እግዚአብሔር ባልጠራ ህይወት ውስጥ በኢየሱስ ስም አትኖርም። እግዚአብሔር ባላስቀመጠ ቦታ ውስጥ አትቀመጥም። እግዚአብሔር ባላለ ስፍራ በኢየሱስ ስም አትሄድም። ኋላስ ታርዲካቫኒያሳ አንዳንዱ መኖር የሚፈልገውን ህይወት አይደለም የሚኖረው። አንዳንድ ሰው ማገልገል ይፈልጋል፣ ነገር ግን የማይሆን ነገር ውስጥ ነው ያለው። ምክንያቱም ይዞታል የሆነ ነገር፣ ምክንያቱም የሆነ ነገር እዛው አስቀርቶታል። ራካስታርዲካቫኒያሳ እግዚአብሔር ዛሬ ታምራትን ያደርጋል። መኖር የሚገባህን ህይወት ትኖረዋለህ። መኖር የሚገባሽን ህይወት ትኖሪዋለሽ። መባረክ የሚገባሽን በረከት ታገኛለሽ። አብርሃም አልቻለም። ለሰማው ጥሪያ በቃ አልቻለም። ረሃብ ስፍራ አስለቀቀው። ረሃብ ቦታ አስለቀቀው። ረሃብ ጥሪውን አስረሳው። እግዚአብሔር የተናገረውን አስረሳው። ስፍራውን ለቀቀና ወደ ግብፅ መረደ። ልክ ግብፅ ሲወርድ ደግሞ ሚስቱንም ተቀማ። ሚስቱን ተቀማ። ዘር የምታስቀጥል፣ ትውልድ የምታስቀጥል፣ ኃያላንን የምትወልደው ይቺን ሶራ ማን ወሰደ? ፈርዖን ወሰደ። ሻጋሃዳ ላባኒያሳ ስንቶች ናችሁ የእናንተን ነገር የተነጠቃችሁ? ስንቶች ናችሁ ከእጃችሁ የወጣው? ስንቶች ናችሁ ውድ የሆነ ነገራችሁን ከእናንተ እጅ ያጣችሁት? ከቤተሰባችሁ መሃል ውድ የሆነ ነገር የጠፋ? ዛሬ እግዚአብሔር እንደዚህ ይለኛል፣ በምክንያት እመጣለሁ አለኝ። በምክንያት እመጣለሁ አለኝ። ሂላካታርዳንያቦስ በምክንያት እመጣለሁ፣ ሊጎበኛችሁ እመጣለሁ። ላኮቫናስታ ላወጣችሁ እመጣለሁ። ርዕስ አድርጋችሁ ለ1 ዓመት፣ ለ2 ዓመት፣ ለ5 ዓመት፣ ለ10 ዓመት እየጸለያችሁበት ያለ ጉዳይ በዛ ምክንያት እኔ እመጣለሁ ይለኛል ጌታ። እመጣለሁ የሚለኛል። አንድ ሰው በኢየሱስ ስም እግዚአብሔር ወደ እኔ ቤት ይመጣል ይበል። እግዚአብሔር ወደ እኔ ህይወት ይመጣል ይበል። ጤናችሁን ያጣችሁ፣ ውድ ነገራችሁን ያጣችሁ ሰዎች እግዚአብሔር ወደ እናንተ ይመጣል። ዣማሃዲጋ ሳርባሃዲጋ ቦኒያሳ ያንተ ነገር ሲወሰድ እንዴት እንደሚያማቀዋለሁ። ያንተ ሰው እንኳን ገንዘቡ አይደለም እኮ፣ ወዳጁ አይደለም እኮ፣ ወዳጁ ብቻ አይደለም እኮ። ሰው ጥቂት ነገሩ ጥቂት የሆነ ጊዜው ሲወሰድበት ያንገበግበዋል ሰው። ምክንያቱም ጊዜ እሳት ነው። ጊዜ በዚህ ሰዓት ውድ ነገር ነው። ሄላ ካባስ ትጠቀሙበታላችሁ። ዛሬ ግን ጠላት የበላባችሁ ሰዎች፣ ጠላት የዋጠባችሁ ሰዎች፣ ጨለማ የዋጠባችሁ ሰዎች፣ ክፉ ሰዎች የዋጠባችሁ ሰዎች አላችሁ። እናንተ ልጸልይ ልናገር፣ እግዚአብሔር መልእክት ሰጥቶኛል። በምክንያት ወደ ነገራችሁ እመጣለሁ አለኝ ጌታ። በምክንያት ወደ አንቺ ህይወት እመጣለሁ። በምክንያት ወደ ነገራችሁ እመጣለሁ ይለኛል ጌታ። ዘመን የተበላባችሁ ሰዎች፣ እድሜ የተበላባችሁ ሰዎች፣ ታሳድዱታላችሁ፣ መያዝ ያቃታችሁ ሰዎች፣ ትከተሉታላችሁ፣ መያዝ ያቃታችሁ ሰዎች፣ አቅቷችሁ ደክማችሁ ለእግዚአብሔር አሳልፋችሁ የሰጣችሁ ሰዎች፣ ብዙ ነገር በሉት፣ ገንዘብ በሉት፣ ሰው በሉት፣ ትዳር በሉት፣ ልጅ በሉት፣ እግዚአብሔር በምክንያት ወደ እናንተ ህይወት ዛሬ ምሽት ይመጣል፣ ይመጣል። አንድ ሰው በእምነት ይመጣል ወደ እኔ ይበል እስቲ፣ ይመጣል ወደ እኔ ይበል እስቲ። አብርሃም ሸጠ፣ አልቻለም። አብርሃም ወገኖቼ፣ አብርሃም አልቻለም። ስፍራ አስለቀቀው፣ ቦታ አስለቀቀው፣ ያለበት ከባድ ሁኔታ አስለቀቀው፣ አነቃነቀው። ሃርዳንያስ ቴክላቫኒያሳ ጸሎት ከባድ የሆነባችሁ ሰዎች፣ መልእክት ከባድ የሆነባችሁ ሰዎች፣ መቀበል ያቃታችሁ የደከማችሁ ዛሬ አላችሁ። እግዚአብሔር እንደዚህ ይላችኋል፣ በምክንያት ወደ ወደቀ ነገራችሁ፣ ወደ ተወሰደ ነገራችሁ ዛሬ እመጣለሁ ይላል ጌታ። እመጣለሁ ይለኛል ጌታ። እመጣለሁ ይለኛል። ወይኔ ጌታ ሆይ፣ ድሮ እኮ ታታሪ ሰው ነበርኩ እኮ። ድሮ እኮ በጣም የምጸልይ ሰው ነበርኩ እኮ።
ድሮ በጣም ቢዝነስ የማሯሯጥ ሰው ነበርኩ እኮ። ድሮ እኮ እግዚአብሔር ይረዳኝ ነበር እኮ። አሁን ግን የሆነ ነገር ስፍራ አስለቀቀኝ። ረሃብ በሉት አብርሃምን ያስለቀቀው። ልክ እንደዚህ ተመሳሳይ የሆነ ችግር ውስጥ ያላችሁ ሰዎች፣ ተመሳሳይ ሁኔታ ውስጥ ያላችሁ ሰዎች ዛሬ እግዚአብሔር አምላክ እንደዚህ ይለኛል፣ ወደ እናንተ ህይወት በምክንያት እመጣለሁ ይለኛል። ወደ እናንተ ጉዳይ በምክንያት እመጣለሁ ይለኛል። ሀላሃስቴ ሬቤሌቤጄኒያ ኢላካስታርዲና ካቦኒያስ ማርዴኔ ኬሌቤጄኒያ ላኮቫኒያሳ። ሮጬ ልደርስበት አልቻልኩም። ሮጬ ሊይዘው አልቻልኩም። ተራምጄ ልደርስበት አልቻልኩም። ጸልዬ ጸልዬ ሊይዘው አልቻልኩም የምትሉ ሰዎች ዛሬ እግዚአብሔር ይመጣላቸዋል። በአብርሃም ሚስት በሶራ ምክንያት ፈርዖን አብርሃምን ምን አደረገው ይላል? አከበረው ይላል። ግመሎችን ሰጠው ይላል። ከብቶችን ሰጠው ይላል። ግመሎችን፣ ከብቶችን፣ ባሪያዎችን አሳልፎ ምን አደረገው ይላል? ሰጠው ይላል። አህዮችን ሰጠው ይላል። በማን ምክንያት? በሶራ ምክንያት። አስቡት። አብርሃም ሕይወቱን መኖር ጀመረ። በቃ እርግጠኛ ነኝ አብርሃም ሕይወቱን መኖር ጀመረ። እግዚአብሔር የሚባለውን አምላክ አያውቀውም። የሰማው ጥሪ ሁሉ እዛ በካራን ቀርቷል። አሁን ምክንያቱም ለችግሩ ማስታገሻ ይሆንለት ዘንድ፣ ለችግሩ ማስታገሻ ይሆንለት ዘንድ ወደ ግብፅ ምድር ወርዷል። Hey ስፍራ የለቀቃችሁ ሰዎች፣ hey ቦታ የለቀቃችሁ ሰዎች የምናገረው ነገር ይሰማል። እግዚአብሔር ዛሬ በእናንተ ምክንያት ይመጣል። በምክንያት ይመጣል። ጌታ ይመጣል። ጌታ ይመጣል። ጌታ ይመጣል። መሳቅ እየፈለጋችሁ ማትስቁ ሰዎች፣ መጫወት እየፈለጋችሁ ማትጫወቱ ሰዎች፣ መኖር እየፈለጋችሁ መኖር ያቃታችሁ ሰዎች፣ መተኛት እየፈለጋችሁ መተኛት ያቃታችሁ ሰዎች ዛሬ እግዚአብሔር ቃል እንዲህ ይላችኋል። ዛሬ እግዚአብሔር እንደዚህ ይላችኋል፣ ወደ እናንተ በምክንያት እመጣለሁ አለኝ ጌታ። በእናንተ ወደ ምክንያት እመጣለሁ አለኝ ጌታ። በምክንያት እመጣለሁ አለኝ ጌታ። Hey ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አብርሃም ከራሱ አቅም በላይ ነው። ይዞ ተከትሎ የመጣው ሕዝብ እንኳን ከግብፅ ሊያስጥል ለራሱ የሚሆን አይደለም። ሻላሃዲጋ ሀዲጋ ቫኒያስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከዛም በጣም የሚገርመኝ ነገር ግመሎቹን ከሰጠው በኋላ አሁን እግዚአብሔር ተነሳ። አሁን ኢየሱስ ተነሳ። አሁን አምላኬ ተነሳ። በጣም የሚገርመኝ ቁጥር 17 ላይ ሄዳችሁ ስታነቡ እግዚአብሔር በአብርሃም ሚስት በሶራ ምክንያት፣ ፈርዖን በማን ምክንያት ነው? በሳራ ምክንያት ነው አብርሃምን የባረከው፣ አብርሃምን ያከበረው። አሁን እግዚአብሔር መጣ። በማን ምክንያት? በሶራ ምክንያት። በሶራ ምክንያት ወደ ማን መጣ? ወደ ፈርዖን ቤት መጣ። ወደ ፈርዖን ቤት ሲመጣ ደዌ ይዞ ነው ሄደው። አርዳና ባዲያሳ ይህ ጽኑ የሆነ ደዌ ይዞ መጣ። በትር ይዞ መጣ። በሽታ ይዞ መጣ። እግዚአብሔር መቅሰፍትን በፈርዖን ቤት ይዞ መጣ። ሃላስታርዲ ካባኒያሳ። አብርሃም ተነጥቆ ሊኖር ይችላል። አብርሃም ተስማምቶት ከበረከቱ ጋር ሊኖር ይችላል። እኔ ግን ትልቅ ፕሮግራም አለኝ ጌታ አለ። እኔ ግን ትልቅ አጀንዳ አለኝ አለ። በሱም በእሷም ላይ ትልቅ አጀንዳ አለኝ አለ። ስለዚህ ፈርዖን ሚስቱ ሊያደርጋት የነበረውን ሶራን እግዚአብሔር በደዌ ቤተ መንግስት ገባ። በደዌ ቤተ መንግስት ገባ። ሻማሃዲ ጋቫኒያሳ ራካታርዲና ማስታሪያ ቦሲያ። አንድ ሰው በሱ ምክንያት በጠላት ያለ በረከቱ ይወጣል፣ ጤናው ይወጣል፣ ሰላሙ ይወጣል፣ ቤተሰቡ ይወጣል፣ አገልግሎቱ ይወጣል፣ በኢየሱስም ይወጣል እያላችሁ ጻፉ። ይወጣል ከጠላት እጅ፣ ይወጣል የኔ ነገር ይወጣል ከጨለማ እጅ። ላካስታርዲና ካቫሲያ ሌኮፔሌቤጄኒያ። አንድ እጅ ተነስቷል። አሁን አንድ እጅ ሳይወድ በግዱ እንደዚህ የያዘው እንደዚህ የተፈለቀቀ፣ እንደዚህ የተፈለቀቀ፣ እንደዚህ የተፈለቀቀ፣ እንደዚህ የተፈለቀቀ የእናንተ ነገር ወጣ። አሁን በኢየሱስ ወጣ፣ በጌታ በኢየሱስ። አዎ፣ ጨለማ አይተኛም። አሁን መጨነቅ ይጀምራሉ። የእናንተን ነገር የያዙ፣ የእናንተን ጉዳይ የያዙ፣ የእናንተን document ፋይላችሁን የያዙ፣ የእናንተን ትዳር የያዙ፣ የእናንተን ውድ የሆነ ስጦታችሁን የያዙ ሰዎች አሁን መጨነቅ ይጀምራሉ። ምን ሰዎች ናቸው? ጠላት ናቸው እንጂ። እግዚአብሔር አምላክ ከክፋት እጅ ዛሬ የእናንተን ነገር ያወጣዋል፣ ያወጣዋል። የእናንተን ነገር እግዚአብሔር ያወጣዋል። የእናንተን ነገር ዛሬ ያወጣዋል። ከጨለማ እጅ ያወጣዋል። ከአጋንንት እጅ ያወጣዋል። ሬካቫናስ ታርዲካቫኒያሳ። በጣም ገባ፣ እግዚአብሔር ገባ፣ እግዚአብሔር ገባ። ወደ ማን? ወደ ንጉሱ ወደ ፈርዖን ቤት ገባ።
ቬላ ካታርዲና ሞሲያ። በጣም የሚገርመኝና የሚያስደንቀኝ ነገር አብርሃም ይህ ሁሉ በረከት ከተቀበለ በኋላ፣ ይህ ሁሉ blessing ከተቀበለ በኋላ የሚገርመው ነገር እግዚአብሔር መጣ። አብርሃም ከበረከቱ ጋር መኖር ጀመረ። ምክንያቱም አቅም የለውም። በአብርሃም ሕይወት፣ በአብርሃም አቅም፣ በአብርሃም ኃይል። አንዳንድ ሰዎች ተጠንቀቁ፣ እንደዚህ አይነት ሰዎች በራሳችሁ ኃይል እግዚአብሔር አይሰራም። በሁለት ኃይል እግዚአብሔር አይሰራም። በሁለት አቅም እግዚአብሔር አይሰራም። በሁለት ጉልበት እግዚአብሔር አይሰራም። አይሰራም እግዚአብሔር በአንተም በእግዚአብሔርም ጉልበት አይሰራም። በቃ እኔ አቅቶኛል ደክሞኛል ስትል እግዚአብሔር መስራት ይጀምራል። በቃኝ፣ እኔ በቃኝ። ለዛ ነው መጽሐፍ ቅዱስ ሲናገር አትፍሩ ደግሞ እግዚአብሔር ምክንያቱም ከእናንተ ጋር ስለሚሆን እግዚአብሔር ይላል አምላካችን እግዚአብሔር ኃይላችን ባገኘን በታላቅ መከራ ደግሞ ረዳታችን ነው አለ። የቆሬ ሰዎች ሲናገሩ እንደዚህ አሉ። አምላካችን እግዚአብሔር ኃይላችን ነው፣ ባገኘን በታላቅ መከራ ደግሞ ረዳታችን ነው። ስለዚህ ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ ምን አንልም፣ አንፈራም አሉ። አንፈራም። ነገሮች በጠላት እጅ ሊገቡ ይችላሉ። ነገሮች በጨለማ እጅ ሊገቡ ይችላሉ። ነገሮች ከቁጥጥር በላይ ሊሆኑ ይችላሉ። ነገር ግን እግዚአብሔር ታማኝ ነው። ነገር ግን እግዚአብሔር የሚጎበኝ ነው። ነገር ግን እግዚአብሔር የሚመጣ ነው። ከአንተ አቅም በላይ የሆነውን ነገር አትጨነቅ። ለምድር ኃይል እንዳለ፣ ለጨለማው አቅም እንዳለው እግዚአብሔር ጋር ያላኪያቫኒያሳ ኃይል አለ። በኢየሱስ ኃይል አለ። ሻማሃዲጋቦኒያሳ። ለዛ ነው ዳዊት ሲናገር እግዚአብሔር አንድ ጊዜ ተናገረኛል እኔም ሰማሁ አለ። ኃይል የማን ነው? የእግዚአብሔር ነው አለ። ሻጋሃዲላቫኒያሳ። እስቲ እግዚአብሔር ኃይሉን በእኔ ህይወት ይገልጣል በሉት። ኃይል እያላችሁ ጻፉት። ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል እያላችሁ ጻፉ። ሻማሃዲጋቦላቫኒያስ። ኃይል አለ ለመሮጥ፣ ኃይል አለ ለማገልገል፣ ኃይል አለ የእግዚአብሔርን ሐሳብ ለማምጣት፣ ኃይል አለ የእግዚአብሔርን በረከት ወደ ምድር ለማምጣት፣ ኃይል አለ ከእርሱ ዘንድ ኃይል አለ። ሻማሃዲጋ ዣጋሃዱላ ሀዲጋ። አሁን አንድ ሰው በዚህ ኃይል ነፃ ይወጣል። አሁን አንድ ሰው በዚህ ኃይል ታሪኩ ይለወጣል። አሁን አንድ ሰው በኢየሱስ ስም ከወደቀበት ይነሳል። አሁን በዚህ ኃይል ከደከማችሁበት ትወጣላችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ቀደምት የነበራችሁ ሰዎችን እያየኋችሁ ነው። እግዚአብሔር ይባርካችሁ። ጌታ ኢየሱስ ዘመናችሁን ይባርክ። ሃሌሉያ! ኢየሱስ ጌታ ነው። ምን ያህል ስንት ሰው እንደተነካ ባላቅም፣ ስንት ሰው እግዚአብሔር እንደጎበኘው፣ ስንት ሰው እግዚአብሔር ነፍሱን እያረሰረሰለት እንደሆነ፣ ስንት ሰው እግዚአብሔር ታሪኩን ነገሩን እየነካለት እንደሆነ ባላቅም፣ ግን እግዚአብሔር ግን ለአንድ ሰው መልእክት እየሰጠ እንደሆነ አምናለሁ። መልእክት እያመጣ ታላኪያቮናስ ተደለበጀኒያ የሆነ ነገር እየቀየረ እንደሆነ አምናለሁ። የሆነ ነገር እየለወጠ እንደሆነ አምናለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለአብርሃም ሕይወት ያበቃ ይመስላል። አበቃ ያላችሁ ማን ነው? ታሪክ ተዘግቷል፣ ምዕራፍ ተዘግቷል ያላችሁ ማን ነው? እግዚአብሔር ዛሬ አዳዲስ ምዕራፎችን የሚከፍትላቸው ሰዎች አሉ። አዳዲስ ምዕራፍ በደረቀ ነገራችሁ ላይ አሁን ቅባት ዘይት ሲፈሳ ያለው፣ የእግዚአብሔር ኃይል ሲመጣ ያለው፣ በደከማችሁበት ነገር ላይ የእግዚአብሔር ጉልበት ጠንከር ባለ ሁኔታ ሲመጣ ያለው። ምክንያቱም እግዚአብሔር በእናንተ ምክንያት ብዙዎችን ነፃ ስለሚያወጣ፣ ብዙዎችን ስለሚታደግ፣ ብዙዎችን እግዚአብሔር ስለሚጎበኝ። ሻማሃዲጋ ሳርባኒያ ካቫኒያሳ ሼላከው ታርዲና ቫኒያሳ ሌኮ ባለሃዲጋ ቫኒያሳ ሜኮ ቫኒያስ ቴሌበጄኒያ። አንድ እባብ በኢየሱስም ተገደለ ዛሬ። አንድ ዘንዶ ከአየሩ ላይ ሞተ። አሁን በኢየሱስ ሞተ፣ በኢየሱስ ስም። በረከታችሁን የዋጠ አሁን ሞተ። ሰላማችሁን የዋጠ አሁን ሞተ። ሕይወታችሁን የዋጠ ሞተ። ልጆቻችሁን የዋጠ፣ ትዳራችሁን የዋጠ አሁን ሞተ። ፋልዳናስ ታርዲካቫኒያስ። ከዛ በኋላ በጣም የሚገርመው ከዛን አብርሃም ኑሮውን በጀመረበት ሰዓት ላይ እግዚአብሔር ወደ ፈርዖን ቤት ገባና በደዌ ከመታቸው በኋላ አብርሃምን ጥሩልኝ አለ። አብርሃምን ጥሩልኝ አለ። ሰይጣን እያለቀሰ ይመጣል። ያንተ ነገር ይብቃኝ፣ ያንቺ ነገር ይብቃኝ፣ ከዚህ በኋላ በቃኝ፣ በቃ መሳሪያ ጨርሻለሁ፣ አቅም ጨርሻለሁ፣ ጉልበት ጨርሻለሁ። የአንዳንድ ሰው ጠላቶች እንደዚህ ናቸው። በቃ አቅም ጨርሻለሁ፣ ጉልበት ጨርሻለሁ፣ ሳይ የምትነቃነቁ አይደላችሁ። ሳይ አላካካካካፓኛሳ ብለህ ሀዲጋባ ሲጠብቁ የምትሞቱ አይደላችሁ። ሲጠብቁ የምትታመሙ አይደላችሁ። ሲጠብቁ ተኝታችሁ የምትቀሩ አይደላችሁ። ሲጠብቁ ሲጠብቁ የሆነ ዜና፣ መጥፎ ዜና፣ እግዚአብሔር እኮ የኔ ጌታ አዋጅ በአዋጅ ዛሬ ተቀየረ። አዋጅ በአዋጅ ዛሬ ተገለበጠ። ኢየሱስ ጌታ ነው። ተገለበጠ። አዋጅ አዋጅ ተገለበጠ፣ ተገለበጠ። እግዚአብሔር አዋጅን ገለበጠ። እግዚአብሔር የጨለማውን ኃይል ገልብጦታል። እግዚአብሔር አስደንጋጩን ከእናንተ ሕይወት ላይ መጥቷል። አስፈሪውን እግዚአብሔር ከእናንተ ሕይወት ላይ መጥቷል። በግድ የነጠቃችሁ፣ በግድ የወሰደባችሁ፣ በግድ በኢየሱስም ታሪካችሁን ቲላካ ተራ ለማድረግ የወጣውን ጠላት እግዚአብሔር ቀድሞ መጥቶታል። ዛሬ ቀድሞ እግዚአብሔር ነቅሎታል በኢየሱስ ስም።
ከብዙ ሰዎች ቤት ላይ ዘር ሲነቀላ ያለው፣ መጥፎ ዘር ሲነቀላ ያለው፣ ለሞት የተዘራ ዘር፣ እግዚአብሔር ምስክሬ ነው። ዘሩ ደግሞ ጥቁር የሆነ ዘር ነው ማየው ሲነቀላ ያለው፣ እግዚአብሔር ሲነቅለው ያለው ከብዙ ሰዎች ቤት ላይ። እዚህ ማያችሁ ምናልባት በእኔ በ14 ሰው፣ በ12 ሰው፣ በ13 ሰው እዚህ ላይ ያዩዋችሁ ነው። ከብዙዎቻችሁ ቤት ላይ እግዚአብሔር ዘርን ሲነቅላ ያለው፣ ዘርን፣ ይሄ እንክርዳድ የሆነ ዘርን፣ መጥፎ የሆነ ዘርን፣ ይሄ አጨንጋፊ የሆነውን ዘር ከቤታችሁ ላይ ሲነቅላ ያለው፣ ከቤታችሁ ላይ ሲነቀል አያለው። ፍሬያማ ልትሆኑ እግዚአብሔር ጠርቷችኋል። በጌታ በኢየሱስ ስም የሚጨናገፍ ነገር የለም። ሶስት ሰዎች በጭንገፋ ሊመታባቸው፣ ሶስት ሰዎች አሁን ነው፣ ቅርብ ጊዜ ነው የጀመራችሁት። ቅርብ ጊዜ ነው የሆነ ነገር ወደ እናንተ ህይወት መጥቶ እንቅስቃሴ ማድረግ የጀመራችሁት። ይኸውላችሁ ጠላት ሊያጨናግፍ እጁን ሲዘረጋ ያለው፣ እግዚአብሔር ግን ይሄንን ቀኝ እጅ ሲቆርጠው ያለው ሶስት ሰዎች ላይ ሌካቫስ ታርዲካቫስ ተዘጋጅታችኋል፣ አቅዳችኋል፣ ፕላን አድርጋችኋል። የእግዚአብሔርን ፍቃድ እየጠየቃችሁ ነው፣ ልትጀምሩ ነው። ሶስት ሰዎችን ነው እግዚአብሔር ይሄንን የጭንገፋውን ኃይል እንደዚህ ሲነቅለው አያለሁ፣ እንደዚህ ሲነቅለው አያለሁ። እስቲ አንድ ሰው አይጨናገፍብኝም ይበል። እስቲ አይጨናገፍብኝም እያላችሁ ጻፉ። ስራ አይጨናገፍብህ፣ ቪዛ አይጨናገፍብህ፣ አገልግሎት አይጨናገፍብህ፣ ስራ አይጨናገፍብህ። እግዚአብሔር ከሶስታችሁ ላይ specially ከሶስት ሰዎች ላይ ጭንገፋን ሲመታ ያለው።
ጭንገፋን የተቸገር ነው። ጭንገፋ ነው። ሰው እኮ ብዙ ነገር አለው እኮ። ሰው አሁን stand by ነው። በቃ ሁሉን ነገር ተዘጋጅቶ ነው የሚጠብቀው። ነገር ግን ሊጀምር ሲሉ የሚያጨናግፍ አለ፣ የሚበላ አለ፣ የሚዘጋ አለ። ዛሬ በጌታ በኢየሱስ ስም ይህንን አውሬ በኢየሱስ ስም አሁን መትቼዋለሁ። ይህንን አውሬ በኢየሱስ ስም መትቼዋለሁ። አዎ አላካስታር ዲካቫኒያሳ አሁን ተመታ እያላችሁ ጻፉ። ተመታ፣ ተመታ፣ ከኔ ላይ፣ ከልጆችሽ ላይ ተመታ፣ ከትዳርሽ ላይ ተመታ፣ ከቤተሰቦችሽ ላይ ተመታ፣ ከአገልግሎትሽ ላይ ተመታ፣ ተመታ እያላችሁ ጻፉ። ነገር አይበረክትልኝ፣ ነገር አይሆንልኝ፣ ተስፋ ቆርጫለሁ፣ አቅም አጥቻለሁ፣ እጄ ላይ ያለውን ሰይጣን ይበላዋል፣ እጄ ላይ ያለውን ያነሳዋል። ዛሬ እግዚአብሔር አምላክ ይህንን ጭንገፋ መጥቶታል። ይህንን ጭንገፋ ዛሬ መጥቶታል። ተመቷል፣ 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 ተመቷል። በኢየሱስ ስም ደም ተመቷል። በጌታ በኢየሱስ ስም ደም። የሶስት ሰዎች ነገር ሲያመልጣ ያለሁ፣ የሶስት ሰዎች ነገር ሲያመልጣ ያለሁ፣ የሶስት ሰዎች ታሪክ ሲለወጣ ያለሁ፣ የሶስት ሰዎች በተለይ specially ሁለት ወንድና አንድ ሴት ናቸው። እግዚአብሔር መንፈስ ቅዱስ እንደዚህ ያወራኝ ነው። ጭንገፋን ከቤታቸው ላይ ከህይወታቸው ላይ አውጥቻለሁ ይለኛል። አውጥቻለሁ፣ ጭንገፋን አውጥቻለሁ ይለኛል ጌታ። ቬላ ካስታር ዲካቫኒያሳ ዤማሃዱላሃ ዲጋቮኒያሳ ይሰማል። የማወራው ነገር ምናልባት እኔ ጋር ዝናብ እየዘነበ ስለሆነ ይሰማል። ጥቂት ደቂቃዎች ነው የቀረኝ። ከዛን ይችን ልጨርስና እጸልያለሁ። ለሁላችሁም እጸልያለሁ። ጌታ መንፈስ ቅዱስ ይረዳኛል። ሃሌሉያ። ከዛ በኋላ አብርሃምን ንጉሱ ካስጠራው በኋላ ለምን እህቴ ናት አልከኝ አለ። ሚስቴ ላደርጋት ነበር አለ። አሁንም ሚስት ይቹትና ይዛት ምን በል ሂድልኛ፣ ይዛት ምን በል ሂድልኝ፣ ይዛት ምን በል ሂድልኝ አለው። ሚስቴ ላደርጋት ነበር። ምን ነክቶ ነው? ምን ነክቶ ነው? አንተ ጋርማ የምጣላበት አቅም የለኝም። ምክንያቱም እግዚአብሔር በደዌ መጥቷል፣ በመቅሰፍት ቤቴ ላይ ገብቷል። ስለዚህ ሚስት ይቹትና ይዘህልኝ ምን በል ሂድልኝ አለው።
ከዛም በጣም የሚገርማችሁ ነገር ፈርዖን ስለ ባለሟሎቹ ስለ አሽከሮቹ እንደዚህ ብሎ ነገራቸው፣ ትእዛዝን ሰጠ። እነርሱም አብርሃምና ሚስቱን ከነ ንብረቱ ምን በሉ አሰናብቱልኛል። አብርሃም በጠላት ምድር ተባረከ። አብርሃም በጨለማ ምድር ተባረከ። አብርሃም በግብፅ ምድር ተባረከ። እግዚአብሔር ዛሬ ይባርካቸዋል። እግዚአብሔር ዛሬ ነገራችሁን ነካ። በምክንያት ወደ እናንተ ቤት መጣ። አብርሃም ወደ ነበረበት ወደ ኔጌብ ምድር ሲመለስ በብዙ በረከት፣ በብዙ ድል፣ በብዙ የእግዚአብሔር አቅም እየተባረከ ተመለሰ ይላል መጽሐፍ። እየተባረከ ምን አለ? ተመለሰ ይላል። ሃሌሉያ! በልጽጎ ከብትና ንብረትን ይዞ ያው አገልጋዮችን ይዞ የት ሄደ ይላል? ተባርኮ ወደ ኔጌብ ምድር፣ ትላንትና ወደ ለቀቀው ስፍራ፣ ትላንትና በረሃብ ምክንያት ወደ ወጣው ቦታ ምን አደረገ ይላል? ተመለሰ ይላል። ሻማሃዲጋ ባኒያሳ እግዚአብሔር እንደዚህ ይመልሳቸዋል። ወደ ስፍራችሁ ይመልሳቸዋል። በምክንያት ወደ ስፍራችሁ ይመልሳቸዋል። በምክንያት ወደ እናንተ ህይወት ይመጣል።
ልጸልይ። ቬላስ ቶርዳ ካቫኒያስ እግዚአብሔር በምክንያት ዛሬ አግኝቶኛል የሚል ሰው ካለ በምክንያት እግዚአብሔር አውርቶኛል እያላችሁ ጻፉ። በምክንያት በምክንያት እያላችሁ ጻፉ። ከዛን ጸልያለሁ፣ ለብዙዎቻችሁ ጸልያለሁ። በምክንያት በምክንያት ወደ እኔ ህይወት መጣ እግዚአብሔር። በምክንያት እኔ ጋር ዝናብ ስለሆነ ነው። ክብር ለኢየሱስ ይሁን። የምናገረው ነገር ይሰማል። አለኝ ወዳጅ ብዬ፣ አለኝ ወዳጅ ብዬ ሙሉ አፌ ቢያወራ ቢያወራ እኔስ ኮራሁበት አምላክ የለኝ ሌላ አለኝ ሌላ። ልጸልይልሽ። ሲፋና ረጋሳ የምትባይ ሴት የዘገየብሽ ነገር አለ። አንድ ቁጥር ጻፊልኝ እስቲ ልጸልይልሽ። ሲፋን ረጋሳ ልጸልይልሽ። ቬናስ ቶርዳ ካቫኒያሳ አንድ ቁጥር ጻፊልኝ እማዬ፣ ምልክት ስትሰጪኝ እጸልይልሻለሁ። አላስተር ሲፋን የምትባይ ሴት አሁን እያየውሽ ነው። አናስቴሬ ክለበ ጀኒያ ሜጋ connection አለ። ስንቶች እንዳላችሁ አላውቅም፣ እየተከታተላችሁኝ እንደሆነ እግዚአብሔር ዘመናችሁን ይባርክ። በዚህ ያላችሁ ሰዎች yes ሲፋን፣ yes ቬናስታ የዘገየ ነገር አለ። እውነት እውነት ከሆነ እውነት በይኝ። በጣም የዘገየብሽ ነገር አለ፣ የቆየብሽ ነገር አለ። ምክንያቱም ከዘገየ ነገርሽ ብዙ ነገር ዘግይቷል። ከዘገዩ ነገሮችሽ ውስጥ እግዚአብሔር አምላክ specially ሁለት ነገር ለይቶ ሲያወጣልሽ አያለሁ። ሁለት ነገር specially የምትጸልይበት ጉዳይ ነው። እግዚአብሔር እንዲጎበኝሽ የምትፈልጊበት ጉዳይ ነው። የዘገየ ነገርሽ ላይ እግዚአብሔር ጣልቃ ሲገባልሽ አያለሁ። እውነት ውሸት፣ የዘገየ ነገር አለ። በጣም የዘገየ ነገር፣ የዘገየ ነገር አለ። የቆየ ነገር አለ። ላስቶር ዳካቫኒያሳ ሜላኮቫኒያስ ሻማሃዲጋቫኒያሳ ሁለት ነገር ዘሎ ሲወጣ ያለሁ፣ ሁለት ነገር ላይ እግዚአብሔር በር ሲከፍታ ያለሁ፣ ሁለት ነገር ላይ እግዚአብሔር ታሪክን ሲለውጣ ያለሁ ሲፈን ሁለት ነገር ላይ ፈጥኖ ሲወጣና እጅ ሲገባ ያለሁ የዘገየ ነገርሽ፣ የዘገየ ነገር አለ። የዘገየ ነገር ከመዘግየቱ የተነሳ ደክመሻል። ከመዘግየቱ የተነሳ ከብዶሻል። እግዚአብሔር እንደዚህ አለኝ፣ ይሄንን የዘገየውን ነገር ፈጥኜ አውጥቼላታለሁ አለኝ። ሻማሃዲጋባስ በጣም important አስፈላጊ የሆነ ነገር ነው። በጣም ወሳኝ የሆነ ነገር ነው። እግዚአብሔር ይሄንን የዘገየውን ነገር ፈጥኖ ሲያወጣ ያለሁ፣ ፈጥኖ እግዚአብሔር አምላክ ሲያወጣልሽ አያለሁ። ሳማሃዲጋቫኒያሳ ሲያወጣልሽ አያለሁ። የዘገየ ነገሬ ወጥቷል በይ እስቲ፣ የዘገየ ነገሬ ወጥቷል እያልሽ ጻፊልኝ። ዣማሃዲላ ጋንታራላባሲያ
እየተቆራረጠ ስለሆነ ነው። ክብር ለኢየሱስ ይሁን። ምናልባት እናንተ ጋር እየደረሰ ስለሆነ ክብር ለጌታ ይሁን። ቬላስተር ዲካቫኒያስ
እግዚአብሔር የዘገየ ነገሬን ፈጥኖ አውጥቶታል እያልሽ ጻፊ።
አንቺ ሲፈን የምትባየዋ እህት፣ ሲፈን የምትባየዋ ሴት
እግዚአብሔር የዘገየ ነገሬን አውጥቶታል። እግዚአብሔር በጣም የከረመ ነገር ሁለት ነገር እግዚአብሔር ሰብሮ ሲያወጣልሽ አያለሁ። ነጥቆ ሲያወጣልሽ አያለሁ።
ሻማሃ ዲጋቫኒያስ አለች። ክብር ለኢየሱስ ይሁን። አላህ ቴክለበጀኒያ ቬናስ ቶርዳካ ቫኒያሳ ዤማሃዲጋ ሃዲጋ ቦኒያሳ ራባሃዲጋ ቫኒያሳ። የዘገየ ነገር ዘገያሉ። እነ ማርያም እነ ማርታ ዘገያሉ። ዘገየ፣ በቃ ጌታ ዘገያሉ። ጌታ ግን ዘግይቶ አይደለም፣ በክብር ሊገለጥልሽ ነው። በክብር ሊገለጥልሽ ነው። በክብር ሊጎበኝሽ ነው። ጌታ በክብር ሊመጣ ነው። የኔ ጌታ በክብር ወደ አንቺ ህይወት ሊመጣ ነው። Receive it፣ ተቀበይኝ። በክብር ወደ አንቺ ህይወት ሊመጣ ነው። ዘግይቶ አይደለም። ዘገያሉ እኮ ጌታችን ኢየሱስ ክርስቶስ እኛ ካሰብነው በላይ ዘገየ። ከ2 ቀን በኋላ ደረሰ እያሉ ዘገየ ዘገየ፣ ሞተ እኮ አልዓዛር ወንድማችን ሞተ አሉ። የኔ ጌታ ግን እንደዛ አይደለም ያለው። የዘገየው የእግዚአብሔር ክብር ሊገለጥበት ነው። የዘገየው የእግዚአብሔር ኃይል ሊገለጥበት ነው። ላገልግልሽ እባክሽ፣ የዘገየ ነገሬ ፈጥኖ ወጥቷል። በስቲ ላገልግልሽ፣ ግድ የለም። እግዚአብሔር የዘገየ ነገርሽን ፈጥኖ እያወጣ ነው። ሳማሃዲጋ ቫኒያሳ የዘገየ ነገርሽ እየወጣ ነው። የዘገየ ነገርሽ ህይወት ለብሶ እየወጣ ነው። ስጋ ለብሶ እየወጣለት ነው። ሳይ አንድ ሰው ይታደገዋል ዛሬ። አንድ ሰው እግዚአብሔር አምላክ ታሪኩን ይለውጥለታል። አንድ ሰው እግዚአብሔር አምላክ ይጎበኘዋል። ኢየሱስ ጌታ ነው። ሁላችሁም እስቲ የዘገየ ነገር ፈጠነ በሉ። እስቲ የዘገየ ነገር ፈጠነ፣ የዘገየ ነገር ፈጥኖ ወጣ በሉ። ለእሷ ስጸልይ ለብዙዎች እየወጣላቸው ነው። ለእሷ ስጸልይ ለብዙዎች እግዚአብሔር አምላክ እያወጣላቸው ነው። ኢየሱስ ጌታ ነው። አዎ ኢየሱስ እያወጣ ነው። ፈጥኖ እያወጣ ነው። ከተያዘበት እያወጣ ራማሃዲጋ ሀቢናስ የዘገየ ነገርሽ ፈጥኖ ወጥቷል። የዘገየ ነገርሽ ፈጥኖ ወጥቷል። የዘገየ ነገርሽ ፈጥኖ ወጥቷል። እህቴ ተቀበይ። እግዚአብሔር አምላክ በእነዚህ በሚቀጥሉት ቀናቶችና ሳምንታቶች ላይ እግዚአብሔር አምላክ ታላቅን ነገር ያደርጋል። በሕይወትሽ ላይ ያደርጋል። ተቀበይ፣ ያደርጋል። ለኮቫስተር ዲካቫኒያስ ኢየሱስ ጌታ ነው። ልጸልይ። ጌታ ኢየሱስ ይባረክ። እግዚአብሔር አምላክ በምክንያት ዛሬ ታሪካችሁን ለውጧል። እግዚአብሔር በምክንያት ነገራችሁን ለውጧል። እግዚአብሔር በምክንያት ነገራችሁን ሁሉ ከጠላት እጅ አውጥቷል። ኢየሱስ ጌታ ነው። በጣም አንዲት እህት ያለው ዕዳ ጨንቋታል። በጣም ዕዳ በጣም ከመክበዱ የተነሳ በጣም አይምሯ በ stress ተመቷል። ትጨነቃለች፣ ታስባለች። አንዲት እህት ያለው በመንፈሴ ጌታ መንፈስ ቅዱስ እንደዚህ ይለኛል፣ አንቺ እህት እኔ ወደ አንቺ ህይወት ወደ ዕዳሽ እመጣለሁ። እንዲህ ይላል በአንደኛ ነገሥት ምዕራፍ 4 ላይ አንዲት ሴት እንዲህ በዕዳ ተይዛ ባለቤቷ ተበድሮ ባለቤቷ ብድሩን ሳይከፍል ይሞታል። እና በጣም የሚገርማችሁ ነገር አበዳሪው ልጆቿን በባርነት ሊወስድ ወደ እሷ ይመጣል። እና በጣም የሚገርመኝና የሚያስደንቀኝ ነገር ወደ እሷ ሲመጣ ጊዜ አላጠፋችም። ወደ እግዚአብሔር ሰው ወደ ኤልሳ ሄደች ይላል መጽሐፍ ቅዱስ። አንዲት ሴት አለች፣ በዕዳ የተያዝሽ ሴት፣ በዕዳ ከብዶሻል ነገሮች፣ ዕዳ ነው ዕዳ የሆነ ነገር ለመጀመር በይው፣ እኔ የፈለግሽውን በይው፣ በዕዳ ግን የተጨነቀች በጣም አይምሯ የተወጠረ ከየት አምጥቼ እከፍላለሁ የምትል ሴት አንድ ሴት አያለሁ። አንድ ሴት ነው ጌታ የሚያሳየኝ። እኔ ስንት ሰው እንዳለ አላቅም፣ ጌታ በሚያውቀው። Please አንቺ ሴት ካለሽ 3 ቁጥር ጻፊልኝ ልጸልይልሽ ካለሽ። ይሰማል ድምፄ? ቬናስተር ዲካቫኒያሳ እግዚአብሔር ማድጋሽን ሊሞላ ነው። እግዚአብሔር ጥቂቷን ነገር እግዚአብሔር አምላክ ሊባርክልሽ ነው። እግዚአብሔር ስለ አንቺ የብዙ ሰዎችን ልብ ሊያነሳሳ ነው። ሌኮቫናስተር ዲካቫኒያስ አንዲት ሴት አለሽ በዕዳ ልጸልይልሽ። አንቺ ሴት ልጸልይልሽ። በኋላ ይኸውልሽ ሌላ መልእክቱ እኔ አሁን እዚህ ሰዓት እየጸለይኩ ያለ መልእክቱ ለዚህ ሰዓት ነው የሚመጣው። ቬላ ኮስታር ዲካቫኒያሳ እግዚአብሔር በሚናገራችሁ ሰዓት ላይ ቶሎ ሰምታችሁ ምላሽ ስጡ። አንዲት ሴት አለሽ ማርዶላ ቫኒያሳ በዕዳ የተጨነቅሽ በዕዳ ያለሽ ያቺ ሴት ጊዜ አላጠፋችም። ባለ ዕዳ መጥቶ ልጆቼን በባርነት ሊወስድ ነው አለች። ልጆቼን በባርነት ሊወስድብኝ ነው፣ የእግዚአብሔር ሰው ፍረድልኝ አለችው። ባሌ እግዚአብሔርን እንደሚፈራ አንተም ታውቃለህ፣ አንተም ታውቃለህ። በአንድ ወቅት ላይ ገንዘብ ተበደረ፣ መክፈል አልቻለም፣ ሞተ፣ ሳይከፍል ሞተ።
አሁን ባለ ዕዳ መጥቶ ልጆቼን በባርነት ሊወስድ ነው፣ ልጆቼን በባርነት ሊወስድብኝ ነው፣ እባክህ የሆነ ነገር አድርግልኝ አለችው። የሆነ ነገር አምጣልኝ አለችው። አንቺ ሴት አለሽ በዚህ ጉባኤ ውስጥ፣ በዚህ ጉባኤ ውስጥ አንቺ ሴት አለሽ። እግዚአብሔር መንፈስ ቅዱስ እየተናገረኝ ነው። ዘማሃዲጋ ሀቫንያሳ ዣማሃዱ ለሃዲጋ ቦኒያስ። እግዚአብሔር ዛሬ የዕዳን ቀንበር ከላይሽ ላይ ሊሰብር ነው። የዕዳ real ሴት ነሽ አንቺ፣ real የተጨነቅሽ ሴት ነሽ። በጣም real የእግዚአብሔርን ድምፅ የምትፈልጊ ሴት ነሽ። እግዚአብሔር ዕዳሽን ከአንቺ ላይ ሊወስድ ነው። ዕዳሽን ከአንቺ ላይ እግዚአብሔር ሊከፍል ነው። እግዚአብሔር አምላክ ሊከፍልልሽ ነው። መጣ። ታዲያ እኔ ምን አደርግልሽ ዘንድ ትወጃለሽ አላት። በቤትሽ ውስጥ ያለው ምንድን ነው ሲላት፣ ኧረ እኔ ጥቂት ዘይት ነው ያለኝ፣ ጥቂት ዘይት ነው ያለኝ። አሃ ዘይቱ ጥሩ ነው፣ ዘይቱ እንኳን ይመቻል አላት። በይ እንግዲህ ማድጋዎችን ምን በይ ተዋሺ አላት። ጭራሽ ተዋሺ፣ ጭራሽ ተዋሺ። ምንድን ነው የሚለው እግዚአብሔር ሰው? ጭራሽ ተዋሺ ይለኛል። ባሌ መጀመሪያውን እንኳን የተዋሰውን አልከፈለም። ጭራሽ ተዋሺ ልትል ትችላለች። ነገር ግን ሴትዮዋ የነብይ ሚስት ናት፣ እብድ ሚስት ናት። ልክ እንደተባለችው አደረገች። አንቺ ሴት የታለሽ? እግዚአብሔር ነገርሽ ላይ በረከት ሊያመጣ ነው። እግዚአብሔር የሆነ ነገርሽን ከፍሎ ሊያወጣልሽ ነው። ከዕዳ ነጥቆ ሊያወጣሽ ነው። የታለሽ? 3 ቁጥር ምጽፍልኝ እያየው ነው። አዎ ተመሳሳይ የጻፋችሁ ያላችሁ ሰዎች ችግር የለም፣ አብሬ ጸልያለሁ። አንቺ ሴት ግን እግዚአብሔር ዕዳሽን ሲከፍልልሽ አያለሁ። ዕዳ ሲሰረዝልሽ አያለሁ። ዕዳ ሲሰረዝልሽ አያለሁ። አንቺ ሴት የት ሀገር እንዳለሽ አላውቅም፣ የት ከተማ እንደምትኖሪ አላውቅም። ነገር ግን ዕዳ ሲሰረዝ አያለሁ። ረጅም የሆነ ወረቀት፣ ይሄ ድሮ ወረቀት እንዴት ነው ይሄ ድሮ በጣም ይኸው ለፈተና ትልልቅ ክላሰሮች የሚመስል ወረቀት ዕዳ እንደዛ ሲሰረዝልሽ አያለሁ። ዕዳ እንደዛ እግዚአብሔር ሲሰርዝልሽ አያለሁ። እግዚአብሔር ይሄንን ዕዳ ሰርዣለሁ አለኝ፣ ሰርዣለሁ አለኝ። ለእሷ ስናገር ቲጂ ስሚኝ፣ ዕዳ ተሰረዘ። ስሙኝ፣ በዚህ ያላችሁ 3 3 ቁጥር የምትጽፉ እግዚአብሔር ዕዳን ሰረዝኩ አለኝ። ዕዳ ሰርዣለሁ አለኝ። ማካቫኒያሳ የብዙዎቻችሁ ዕዳ ተቀደደ በኢየሱስ ስም። የብዙዎቻችሁ ዕዳ ተቀደደ በኢየሱስ ስም። ሃሌሉያ! ያስጨነቃችሁ ተገልብጧል ዛሬ። ዕዳችሁ ዛሬ ተከፍሏል። በሰላም ትተኛላችሁ፣ በሰላም ትኖራላችሁ። በሰላም እግዚአብሔር አምላክ ሄላ ካታርዳ ካቫኒያሳ እግዚአብሔር ዕዳን ሲሰርዝ አይቻለሁ። የብዙዎቻችሁ ዕዳ ተሰረዘ ዛሬ። ወረቀት ላይ የተጻፈ ዕዳ እግዚአብሔር ሰርዣለሁ አለኝ፣ ሰርዣለሁ አለኝ። ምን ነው ባልገባሁበት ትላለች ይቺ ሴት። ምን ነው ባልገባሁበት፣ ምን ነው በእንደዚህ አይነት ሁኔታ ባይሆን ኖሮ፣ ምን ነው ይህንን ነገር ቀድሜ ባወቅኩ ኖሮ ትላለች ይቺ ሴት። እግዚአብሔር እንደዚህ አለኝ፣ ረጅም በሆነ ወረቀት ላይ እግዚአብሔር ያንን ወረቀት ቀደደው ዛሬ። እስቲ ተቀደደ እያላችሁ ጻፉ። ዕዳ ያለባችሁ ሰዎች ተቀደደ፣ የዕዳ ወረቀቴ ተቀደደ፣ የዕዳ ወረቀቴ ተቀደደ እያላችሁ ጻፉ። ቶሎ በሉ። ሻማሃዲ ጋቫኒያስ ተቀደደ፣ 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 ተቀደደ። ኢየሱስ ጌታ ነው። እግዚአብሔር ቀዶታል፣ ቀዶታል። እግዚአብሔር ቀዶታል። እግዚአብሔር ጌታ መንፈስ ቅዱስ ቀዶታል። ጌታ መንፈስ ቅዱስ ቀዶታል። አንዲት ሴት ያለሁ ራስሽን ለማጥፋት በቃ ሁሌ ትታገያለሽ፣ ነገር ግን አልሆነም። ራስሽን ለማጥፋት ነው። ነገሮች ከብዶሻል። ነገሮች በጣም በጣም ይሄ በቃ ሸክም ሆኖብሻል። አንዳንድ ጊዜ ህይወት ራሱ በራሷ ሸክም ትሆናለች። ለዛ ነው መጽሐፍ ቅዱስ በዓለም ሳላችሁ መከራ አለባችሁ አለ መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ሲናገር። በጣም መከራ በዝቶብሻል። ራስሽን ለማጥፋት በጣም ትታገያለሽ። ራስሽን ለማጥፋት ብዙ አይነት technical ነገሮችን ትጠቀሚያለሽ። ጌታ መንፈስ ቅዱስ እንደዚህ ይልሻል፣ እኔ ወደ አንቺ ህይወት እመጣለሁ ይልሻል። እኔ ወደ አንቺ ህይወት እመጣለሁ ይልሻል ጌታ መንፈስ ቅዱስ። አንቺ ሴት ካለሽ ምናልባት በዚህ ላይ ውስጥ እየሰማሽኝ ነው። ጌታ መንፈስ ቅዱስ እየተናገረኝ ነው። ራስሽን ለማጥፋት በጣም ተስፋ ቆርጠሻል። አቅም አጥተሻል። ይሄ በቃ ጭላንጭል የሆነ ነገር አጥተሻል። በጣም ይሄ ከብዶሻል፣ ብቸኝነት። እግዚአብሔር መንፈስ ቅዱስ እንደዚህ ይለኛል፣ አሁን የአንቺን ህይወት የምጎበኝበት ሰዓት ነው ይለኛል ጌታ። አንቺ ህይወት፣ አንቺ ሴት ከመጥፋትሽ በፊት ጌታ እንደዚህ ይልሻል፣ ራስሽን ከማጥፋት ተቆጠቢ። እኔ ህይወትሽን አስተካክለዋለሁ፣ ነገርሽን አስተካክለዋለሁ። ይሄ ብትንትን ያለውን ህይወትሽን አንድ አደርገዋለሁ እያለኝ ነው ጌታ። ወጥ የሆነ ህይወት ትኖሪያለሽ። ነገሮች አስጠልተውሻል። ሰው ማውራት፣ ሰው ከሰዎች ጋር communicate ማድረግ መስራት አስጠልቶሻል። መኖር ከብዶሻል። ትግል የሆነብሽ ሴት አለሽ። ልጸልይልሽ። ጌታ ምስክሬ ነው። ምንም ችግር የለውም። ጌታ መንፈስ ቅዱስ ካለሽበት ከዚህ ነገር ውስጥ ነፃ ያወጣሻል። ነፃ ያወጣሻል። የት እንዳለሽ አላውቅም።
Please እባክሽ 5 ቁጥር ጻፊልኝ፣ 5 ቁጥር ጻፊልኝ። አንቺ ሴት ካለሽ ልጸልይልሽ። እግዚአብሔር የሞትን ገመድ ዛሬ ምሽት ይበጥሰዋል። ሞት ሞት የሚላችሁ ሰዎች እግዚአብሔር ዛሬ የሞትን ገመድ ይበጥሰዋል። ሰንሰለቱን እግዚአብሔር ይበጥሰዋል። ይሄ ክፉ አጋንንት ነው። ይሄ ጨለማ ነው። ይሄ ጠንቋይ ነው። አሁን በጌታ በኢየሱስ ስም ከዘርሽ ላይ በኢየሱስ ስም እቆርጣለሁ።
አዎ የታለሽ እማዬ? የታለሽ? ግድ የለም ልጸልይልሽ። ጌታ ምስክሬ ነው።
እግዚአብሔር ከእንደዚህ አይነት ህይወት ውስጥ ነፃ ያወጣሻል። እግዚአብሔር መጥቶ የተበታተነውን ነገር ሲያስተካክል፣ ይኸው እንደዚህ ብትንትን ያለውን ሲያጣምርልሽ አያለሁ። ነገሮችን ይኸው አንዳንድ ሰው እኮ ጻድቅ 7 ጊዜ ይወድቃል፣ ደግሞም ይነሳል፣ ይነሳል፣ ተመልሶ ያገለግላል። መውደቅ ምንም ማለት አይደለም። መሸነፍ ምንም ማለት አይደለም። መፍራት ምንም ነገር አይደለም። ይኸውልህ ይሄ ምንም የሚሆነው ወድቆ የሚቀር ሰው ነው። በዛው የሚቀሩ ሰዎች ናቸው በጣም ከባድ ሁኔታ ላይ የሚሆኑት። ይኸውላችሁ መፍራት ምንም ማለት አይደለም። ተስፋ መቁረጥ ምንም ማለት አይደለም። ነገር ግን ተስፋን ያስቆረጣችሁን ጨለማን አሸንፋችሁ ስትወጡ እግዚአብሔር ከእናንተ ጋር ይሆናል። ለመኖር ነገ እግዚአብሔር ተስፋ አለኝ ይበል። ለመኖር እግዚአብሔር ተስፋ ሰጥቶኛል፣ ለመኖር እግዚአብሔር ቃል ሰጥቶኛል ብሎ የሚነሳ ሰው እግዚአብሔር ሕይወቱን ይታደግለታል።
የታለሽ አንቺ ሴት? ልጸልይልሽ እባክሽ አለሽ፣ ልጸልይልሽ። እግዚአብሔር የሞትን ገመድ አሁን ይበጥሳል። የሞትን ሰንሰለት እግዚአብሔር ይበጥሳል። በቃ ለመሞት ትታገያለሽ። በቃ እንዴት አድርጌ ራሴን ላጥፋት ያለሽ፣ ከዛ ትመለሻለሽ። ሁኔታሽን ታያለሽ። ትላንትና ያሳደጉሽን ታያለሽ። ትላንትና በአንቺ ሴት ነሽ፣ አንድ ሴት ነሽ። የታለሽ እማዬ? ልጸልይልሽ። ግድ የለም ልጸልይልሽ። እግዚአብሔር የሞትን ቀንበር ከአንቺ ላይ ይሰብራል። ታዲያ እኔ ለአንቺ ነው የመጣሁት እኮ፣ አንቺ ነፃ እንድትወጪ እኮ ነው። አየው አንቺ ላይ ያለውን ከጀርባ የሚሰራውን ይሄን ገዳይ የሆነ መንፈስ እንድመታው ነው የተጠራሁት። በጌታ በኢየሱስ ስም እጸልያለሁ። የታለሽ? ዤላ ካታርዲ ካቫኒያሳ። እግዚአብሔር ዛሬ ረጅም ሰንሰለትን ከአንቺ ላይ ይቆርጣል። የሞትን ሰንሰለት ከአንገትሽ ላይ ያወጣዋል። የሞትን ሰንሰለት እግዚአብሔር ከአንቺ ላይ ያወጣዋል። ሻማሃዳጋ ሀዲጋቦኒያስ ያወጣዋል። አሁን
1-2 ሰከንድ ጠብቅሻለሁ።
የታለች? ከቴ እግዚአብሔር ዘመንህን ይባርክ። ለ20 ሰው group share አድርጌያለሁ። እግዚአብሔር ዘመንህን ይባርክ። ከረጅም ጊዜ በኋላ አስታውሳለሁ። በተለያየ ምክንያት ነው ወደዚህ live መምጣት ያልቻልኩት። እግዚአብሔር እድልና ጊዜ ሰጥቶኝ ወደ እናንተ ዛሬ መጥቻለሁ። እግዚአብሔር በብዙ አይነት መንገዶች ውስጥም ባልፍም ተመልሼ ወደምወደው አገልግሎት ተመልሻለሁ። እግዚአብሔር አምላክ ደግሞ ይረዳኛል፣ ከዚህ በኋላ ያስቀጥለኛል። ጌታ ኢየሱስ መልካም አባት ነው። የታለሽ እማዬ? አንቺ ሴት ልጸልይልሽ። ላልፍሽ አልፈለግኩም፣ ልተውሽ አልፈለግኩም፣ ልጸልይልሽ እፈልጋለሁ። 5 ቁጥር የጻፍሽልኝ ሴት የታለሽ? እግዚአብሔር መንፈስ ቅዱስ ዛሬ ታሪክሽን ይለውጣል። ሕይወትሽን እግዚአብሔር አምላክ ይለውጣል። እግዚአብሔር መልካም አባት ነው። ሞት ሞት የሚለውን ጨለማ እግዚአብሔር ይገለብጠዋል። ሞት ሞት የሚለውን ጠንቋይ እግዚአብሔር ይገለብጠዋል። ራስሽን አጥፊ አጥፊ የሚልሽ ጨለማ ዛሬ ይገለበጣል። ኃይለኛው ዛሬ ይዋረዳል። በጌታ በኢየሱስ ስም ይዋረዳል። ማካቶር ዳላቫኒያሳ በጌታ በኢየሱስ ስም እጸልያለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጸልያለሁ። አንቺ ሴት ባለሽበት ቦታ ሁሉ አሁን ነፃ የሚያወጣ የእግዚአብሔር እጅ ወደ ህይወትሽ ይምጣ። አሁን ነፃ የሚያወጣ የእግዚአብሔር እጅ ወደ ህይወትሽ ይምጣ። እስቲልና አሁን ታለቅሳለች። የት አለች? በዛ አንቺ ነሽ፣ አንቺ ነሽ። ቬናስ ታርዲካ ቫኒያስ ሴክለበ ጄኒያ ማክሮስ ሴፕራዲካ ቫኒያስ አይቻለሁ ማየ። አሁን በጌታ በኢየሱስ ስም እጸልያለሁ። ከአንቺ ህይወትና ከአንቺ ዘረማንዘር ላይ በጌታ በኢየሱስ ስም የሞትን መርገም ነቅያለሁ። የሞትን መርገም ነቅያለሁ። የሞትን አዋጅ ገልብጫለሁ። ሄላስቶር ዳካቫኒያሳ ጥቂት ደቂቃዎች አምናለሁ በመንፈስ እንደምትሆኚ አምናለሁ የተቀበልሽኝ እንደሆነ ቀኝ እጅሽን ግንባርሽ ላይ አድርጊ። አሁን እጸልያለሁ። በጌታ በኢየሱስ ስም ውጣ። የጨለማ ጉልበት፣ የሞት ጉልበት በጌታ በኢየሱስ ስም እጸልያለሁ። ከዚህ ሴት ህይወት ላይ፣ ከዚህ ብላቴና ላይ፣ ከዚህ ከወጣት ሴት ላይ በጌታ በኢየሱስ ስም አሁን ተነቅሎ ይውጣ። ውጣ በጌታ በኢየሱስ ስም። ህይወቷን፣ ዘመኗን፣ ነገሯን፣ ታሪኳን፣ እድሜዋን ለቀህ እንድትወጣ በኢየሱስ ስም እጸልያለሁ። ልቀቅ በጌታ በኢየሱስ ስም ደም ልቀቅ በጌታ በኢየሱስ ስም። የሞት አዋጅ፣ የሞት መንፈስ፣ የሞት ጉልበት በኢየሱስ ስም አሁን ተሰበረ። በኢየሱስ ስም አሁን ተሰበረ። በኢየሱስ ስም አሁን ተሰበረ። ሸጋሃዲ አላባንያስ ራሃዲጋ ሳልባሃዲጋ ቫንያስ ረደለበጀንያ አትሞችም፣ በሕይወት ትኖሪያለሽ።
እጅሽ ላይ ተቀምጦ የሚታገለውን ይሄ የሞትን አዋጅ ዛሬ ገልብጫለሁ። ይሄ የሞትን ኃይል ገልብጫለሁ። በኢየሱስ ስም ገልብጫለሁ። አሁን በኢየሱስ ስም ገልብጫለሁ። ቬናስ ታርዲካ ቫኒያሳ፣ ልብሽን ተስፋ ያስቆረጠ፣ ሕይወትሽን ተስፋ ያስቆረጠ ይህ ጨለማ አሁን በጌታ በኢየሱስ ስም ደም ተገለበጠ። አንድ ሰው ተገለበጠላት ይበል እስቲ። አሁን ተገለበጠላት እያላችሁ ጻፉ። ተገለበጠላት። የሞት አዋጅ ተገለበጠ። የሞት ኃይል ተገለበጠ። የሞት ገመድ ተበጠሰ። የሞት ጉድጓድ አሁን ተደፈነ። መቃብሮችሽ ሁሉ ተደፈኑ። እግዚአብሔር የመቃብርን ጉልበት፣ ከመቃብር ያሉ ጠንቋዮችን፣ የሞት መልአኮችን እግዚአብሔር ዛሬ ምሽት ገልብጦታል። ተገለበጠልሽ እያሉ ጻፏ። ተገለበጠልሽ እያላችሁ ጻፉላት፣ ጻፉላት። ተገልብጧል። ይሄ የሞት ኃይል ተገልብጧል። ለእናንተ ስጸልይ ለመሞት የሚታገላችሁ፣ ሊገላችሁ የሚታገላችሁ፣ ሊያስቀራችሁ የሚታገላችሁ፣ በአደጋ ሊገለጥ ያለ፣ በመርዝ ሊገለጥ ያለ በጌታ በኢየሱስም አሁን ተገለበጠ፣
ተገለበጠ፣ ተገለበጠ፣ ተገለበጠ። ለእሷ እየጸለይኩ ለብዙ ሰዎች ከሞት ወደ ህይወት ሲሻገሩ ያለሁ፣ ከሞት ወደ ህይወት ይህንን ዓመት አያልፉም እያሉ ነው። ይህንን ጠንቋዮች ተደራጅተው ነው ተሰብስበው አያልፉም እያሉ እየፎከሩ ነው። እግዚአብሔር ግን አሳልፋቸዋለሁ አለ። አንድ ሰው አልሞትም በህይወት እኖራለሁ ይበል እስቲ። አልሞትም በህይወት እኖራለሁ ይበል እስቲ።
አልሞትም በህይወት እኖራለሁ። የእግዚአብሔርን የማዳን ጉልበት አያለሁ። የእግዚአብሔርን በረከት አያለሁ። ሻማሃዳላያ ሰርዲና ካቫኒያሳ፣ እረ ሞት አሁን ሲመታ አያለሁ። እረ የሞት ጉልበት አሁን ሲቀበር አያለሁ። ሲከተላችሁ ሌትና ቀን የሚያሳድዳችሁ አሁን በኢየሱስም ተመታ፣ በኢየሱስም ተመታ፣ በኢየሱስም ተመታ።
ሻማሃዲጋቮኒያስ ማክሮቶሎቦጎቮኒዮስ ቬናስ ታርዲካቫኒያሳ ዤማሃዲጋቫኒያሳ ማርዶላስ ታርዲካቫኒያስ ዤላሃዱቫኒያስ። በጣም ይሄንን ሳይ ብዙ ሰዎችን አያለውና ሌሊት መተኛት ያቃታችሁ ሰዎች በጣም በተለየ አቅጣጫ ነው ይህንን የምጸልየው። ይህንን ጸሎት ከጸለይኩ በኋላ በስልክ ነው የምጸልየው። እግዚአብሔር መንፈስ ቅዱስ ይረዳኛልና ሌሊት የማተኙ ሰዎች አላችሁ። አንድ ሁለት ብዬ አይደለም፣ በጣም 30 ምናምን ሰዎችን አያለሁ እና ሌሊት አተኙም። በጣም በህልም ከመበጥበጣችሁ የተነሳ በማይሆን ህልም ውስጥ ያላችሁ ሰዎች፣ በማይሆን ቅዠት ውስጥ ያላችሁ ሰዎች በጣም በተለየ ሁኔታ ሰይጣን ወደ እናንተ ህይወት ቀስት ሲልክ አያለሁ እና ይሄንን መስበር እፈልጋለሁ። ይሄንን የህልም ቀንበር መስበር እፈልጋለሁ። ቬናስ ታርጂካ ቫኒያሳ። አንዳንዶቻችሁ እንደውም ተቀምጣችሁ የምታለቅሱ ሰዎች አላችሁ። ተቀምጣችሁ በጣም እይይ ብላችሁ የምታለቅሱ፣ በጣም የምታለቅሱ ሰዎች፣ መተኛት አቃተኝ ረፍት አጣው የምትሉ ሰዎች ለእናንተ እድል ሰጣችኋለሁ። 77 ቁጥር ጻፉልኝ። ልጸልይ ነው። ይሄ ቀንበር መሰበር አለበት። ለሚወዳቸው የሚጣፍጥ እንቅልፍ ሰጣቸው ነው የሚለው መጽሐፍ ቅዱስ። ጻፉልኝ 77 ቁጥር ቶሎ በሉ። ማርዶላስ ተርዲካቫኒያስ የታላችሁ? ከጻፋችሁልኝ ልጸልይ። ቬላስታ እያየው ነው። Yes፣ አለኝ ወዳጅ ብዬ፣ አለኝ ወዳጅ ብዬ ሙሉ አፌ ባወራ ባወራ ላስቶርዳ ካቫኒያሳ። መተኛት እየፈለጋችሁ እንቅልፍ ያጣችሁ ሰዎች፣ መተኛት እየፈለጋችሁ በብዙ ሁኔታ ውስጥ ተጣብቃችሁ ያላችሁ ሰዎች ጌታ መንፈስ ቅዱስ እንደዚህ ይለኛል፣ አሁን ሌሊታችሁ ላይ መልካም የሆነ መንፈስ ይመጣል አለኝ ጌታ። መልካም የሆነ መንፈስ በእናንተ ሌሊት ላይ አፈሳለሁ ይለኛል። ሌሊት የምትፈሩ ሰዎች በጣም specially ሴቶች ናችሁ፣ አይቻለሁ፣ እያየው ነው የምጽፉልኝ ሰዎች። ዜላኮቫናስ ታርዲካ ቫኒያሳ አሁን ይመታል ይሄ spirit፣ አሁን ይመታል ይሄ spirit። ለሚወዳቸው ሰዎች የጣፈጠ እንቅልፍን ሰጣቸው ነው የሚለው መጽሐፍ ቅዱስ። እንቅልፍ የሚገኘው ከእግዚአብሔር ነው። እንቅልፍ ሰላም የሚገኘው ከጌታ ነው። ሰላም አታችሁ ቁጭ ብላችኋል። እግዚአብሔር መንፈስ ቅዱስ ይህንን ቀንበር አሁን ይሰብረዋል። ማርዶካ ቫኒያሳ። ቀኝ እጃችሁን ብድግ አድርጉልኝ። ጌታ መንፈስ ቅዱስ አሁን ያልፋል። ይሄ ቀንበር በኢየሱስ ስም ይሰበራል። የዘላለም አምላክ እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። አሁን የተናገርከኝን በጌታ በኢየሱስ ስም በእነዚህ ሰዎች ሕይወት ላይ በኢየሱስ ስም እንድታደርግ ጸልያለሁ። ይሄ ቀንበር አሁን በኢየሱስ
የሚላከው የጠላት ፍላጻ ምንጩ እንዲቋረጥ በጌታ በኢየሱስ ስም እጸልያለሁ። ምንጩ እንዲቋረጥ በኢየሱስ ስም እጸልያለሁ። የጠላት ፍላጻ ሰዓት እየጠበቀ፣ ወቅት እየጠበቀ፣ ጊዜ እየጠበቀ የሚታገላችሁ በጌታ በኢየሱስ ስም ደም አሁን
ልቀቅ፣ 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 ልቀቅ። በጌታ በኢየሱስ ስም ሌሊታቸውን ልቀቅ፣ ሰላማቸውን ልቀቅ፣ ደስታቸውን ልቀቅ፣ በረከታቸውን ልቀቅ።
በኢየሱስ ስም አሁን ተለቀቀ። በኢየሱስ ስም አሁን ተለቀቀ። በኢየሱስ ስም አሁን
እየተቀበላችሁ፣ እየተቀበላችሁ እናንተ ሰዎች በእምነት ተቀበሉ።
በጌታ በኢየሱስ ስም ሌሊታችሁ ላይ የእግዚአብሔር ኃይል ሲገባ ያለሁ፣ ሌሊታችሁ ላይ የእግዚአብሔር መንፈስ ሲገባ ያለሁ፣ ሌሊታችሁ ላይ የእግዚአብሔር እጅ ሲገባ ያለሁ፣ ሌሊታችሁ ላይ የሚያስደነግጣችሁ፣ የሚያስፈራችሁ፣ የሚያሰጋችሁ በኢየሱስ ስም አሁን ተገለበጠ።
ባርዳንያስ ተርዲካቫኒያሳ
በኢየሱስ ስም ተገለበጠ።
አዳናስታ አንዳንዶች በእንስሳ ይላክባቸዋል። በጥቃቅን እንስሳ ነው የሚላክባቸው። ሰዓት ይጠብቃሉ። ሰዓት ጠብቀው ነው የሚመጡት።
ሰዓት ጠብቀው ነው የሚመጡት። ይኸውላችሁ፣ ይኸው ሰዓቱን እንኳን አያዛንፉትም። እግዚአብሔር ይሄንን መርዝ፣ ይሄንን መንፈስ፣ ይሄንን የተላከውን አውሬ እግዚአብሔር ገልብጬዋለሁ አለኝ። እግዚአብሔር መትቼዋለሁ አለኝ።
አርዳናስ ተርዲካቫኒያሳ
ገልብጬዋለሁ አለኝ ጌታ። ገልብጬዋለሁ አለኝ ጌታ። ገልብጬዋለሁ አለኝ ጌታ። በሽታውን ተገለበጠ። ብስቁልና ከእናንተ ላይ ተመታ። የመከራ ኃይል ተመታ። አሁን በጌታ በኢየሱስ ስም እጸልያለሁ። አስጨናቂው የጠላት ዘንግ አሁን ተገለበጠ በኢየሱስ ስም ተገለበጠ በኢየሱስ ስም። ኃይሉ ተገልብጧል። ዙፋኑ ተገልብጧል። ወንበሩ ተገልብጧል። ኃይሉ ተመቷል። አንድ ሰው አሜን እያለ ይውሰድ እስቲ። ኢየሱስ ጌታ ነው። ተገልብጧል በኢየሱስ ስም። ተገልብጧል በኢየሱስ ስም። ሃሃ ኃይል አለ ለመኖር። ሃሃ ኃይል አለ ለመንቀሳቀስ። በጠላቶች ዘንድ ነው ኃይል የሌለው። በጠላቶች መንደር ነው ኃይል የሌለው። በእግዚአብሔር ዓለም ውስጥ ኃይል አለ።
ሳርዳናስ ታርዲካቮኒያስ ጸልያለሁ። ከዚህ ሰዓት ጀምሮ ሰላማችሁ ሙሉ ሆኗል። ደስታችሁ ሙሉ ሆኗል። እዚህ የምትከታተሉ ሁላችሁም እግዚአብሔር አምላክ በኢየሱስ ስም ይባርካችሁ። በቃ በእነዚህ ጉዳዮች ነው እንድጸልይ እግዚአብሔር አሳሰበኝ። ምናልባት ከዚህ በኋላ special በሆኑ ጉዳዮች ላይ ከእናንተ ጋር ምጸልይ ይሆናል። ዋትሳፕ ላይ ደውሉልኝ። ጌታ ኢየሱስ ይረዳኛል። አንድ ጥሪ አደርጋለሁ። በዚህ ያላችሁ ወደ 30 ምናምን ሰዎችን አያለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ሰዎች ብትችሉ አንዳንድ ቁጥር ጻፉልኝ። ከእናንተ ጋር አብሬ ንስሐ እገባለሁ። ዋናው mission ኤና ተልእኮዬ ይሄ ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። በዚህ የተገኛችሁ ሁላችሁም ይሄ መንፈስ በኢየሱስ ስም ወደ እናንተ ህይወት፣ ወደ እናንተ ዘመን በኢየሱስ ስም እንዲገባ ጸልያለሁ። አንድ ሰው በምክንያት በረከት ሆኖልኛል፣ በምክንያት እያላችሁ ጻፉ። በምክንያት በረከት ሆኖልኛል፣ በምክንያት በረከት ሆኖልኛል። ለሚያምን ሰው ዛሬ እግዚአብሔር አምላክ በምክንያት ነገሩ ላይ መጥቷል። በምክንያት ጤናው ላይ መጥቷል። በምክንያት ቤተሰቦቹ ላይ መጥቷል። በምክንያት ቤተ ክርስቲያን ላይ መጥቷል። ለብዙዎች በምክንያት እግዚአብሔር አምላክ ታላላቅ ነገሮችን ሲያደርግ ይኸውላችሁ፣ ኢዮብ ሲናገር እንደዚህ አለ፣ ለድሃ አደጉ አባት ነበርኩ አለ፣ እግር ለሌለው እግር ነበርኩ አለ። ምክንያቱም ኢላስታርዲካ ለብዙዎች ምክንያት ትሆናላችሁ። ለብዙዎች እግዚአብሔር በረከት ያደርጋችኋል። ለብዙዎች እግዚአብሔር ምንጭ ያደርጋችኋል። ለብዙዎች እግዚአብሔር አምላክ ታሪካቸው የመለወጫ ምክንያት ያደርጋቸዋል። በአብርሃም በሶራ ሚስት ምክንያት እግዚአብሔር ፈርዖንንም በጽኑ ደዌ መታው ይላል። ንጉሱም ደግሞ ፈርዖን በማን ምክንያት? በሶራ ምክንያት ነው የሚለው። አብርሃምን አክብሮ ምን አደረገው ይላል? አስተናገደው ይላል። አስተናገደው ይላል። ዛሬ እግዚአብሔር አምላክ በምክንያት ይባርካቸዋል። በምክንያት እግዚአብሔር ይጎበኛቸዋል። በምክንያት ወደ እናንተ ህይወት መጥቷል። በምክንያት ወደ ታሪካችሁ መጥቷል። የተወሰደ ነገራችሁ በምክንያት ተመልሷል። ስፍራ ያስለቀቃችሁ በምክንያት ተመልሷል። አንድ ሰው በምክንያት እያለ ይጻፍ። በምክንያት እያለ ይጻፍ።
ሳልታንያስ ሳክራቫኒያስ የመጨረሻ አዋጄ ነው። የመጨረሻ ንግሬ ነው። የመጨረሻ መልእክቴ ነው። በምክንያት ነገር ሆኖላችኋል። በምክንያት ሳርዳንያስ ሳካቫኒያስ በምክንያት ታሪካችሁ ተለውጧል። ለብዙዎች ምክንያት ትሆናላችሁ። ለብዙዎች ማምለጫ ትሆናላችሁ። ለብዙዎች መንገድ ትሆናላችሁ። ለብዙዎች እግዚአብሔር ብርሃን ያደርጋችኋል። ብዙ አቅመ ደካሞችን ትረዳላችሁ። ብዙ ብርሃን ትቀበላላችሁ። ብዙ ምሪት ትቀበላላችሁ። ብዙ ነገር በሕይወታችሁ ላይ ሆነ።
ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው።
ስለዚህ ጌታ እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ሰዎች ጌታ ኢየሱስ ክርስቶስ በረዳኝ መጠን ከእናንተ ጋር አብሬ ቆያለሁ፣ አስተምራችኋለሁ። እግዚአብሔር መንፈስ ቅዱስ ይረዳኛል። ቤተክርስቲያን አለኝ። ቤተክርስቲያን ልታስተምራችሁ ትችላለች። ጌታ እንደ ግል ድንገት ነው የመጣሁት፣ ድንገት ነው ያየውክ። እውነት ነው፣ ከረጅም ዘመን በኋላ ነው የመጣሁት። ዘመን ሳይሆን ወራቶች በኋላ ነው የመጣሁት። አንዳንድ ሁኔታዎች ባለመመቸት ምክንያት በተለያየ ሁኔታ ወደዚህ live አልገባውም እና ጌታ ረድቶኝ ደግሞ ወደ እናንተ እድል ሰጥቶኝ ጌታ ወደ እናንተ መጥቻለሁ። እግዚአብሔር ደግሞ መልካም ነው። እግዚአብሔር ያስቀጥለኛል ብዬ አምናለሁ። በዚህ ያላችሁ ጌታ እንደ ግል አዳኛችሁ አድርጋችሁ የምትቀበሉ መቀበል የምትፈልጉ ሰዎች መጽሐፍ ቅዱስ ሲናገር እነሆ በደጅ ቆሜ አንኳኳለሁ፣ ማንም የልቡን በር ቢከፍትልኝ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እሆናለሁ፣ እራት እበላለሁ ይላል ጌታ። ስለዚህ የልብ በራችሁን ከከፈታችሁ ጌታ ኢየሱስ ክርስቶስ ወደ እናንተ ይመጣል። እኔ አለ መንገድም ሕይወትም እውነትም እኔ ነኝ አለ። ከእኔ በስተቀር ወደ አብ መግቢያ መንገዱ የለም አለ። እውነቴን ነው የምላችሁ፣ መንገዱ ኢየሱስ ክርስቶስ ብቻ ነው። ሕይወት በክርስቶስ ኢየሱስ ብቻ ነው። ሰላም በክርስቶስ ኢየሱስ ብቻ ነው። እረፍት፣ እንቅልፍ በክርስቶስ ኢየሱስ ብቻ ነው። ይሄ የመጨረሻው ዘመን ነው። ይሄ የመጨረሻው ጊዜ ነው። ወቅቱ የሚያበቃበት፣ ጊዜው የሚያበቃበት፣ ኢየሱስ ዳግም ሊመለስ በዝግጅት ላይ ያለበት ሰዓት ነው። ስለዚህ ይህንን ጥሪ የምትሰሙ ሰዎች ሁላችሁም ጌታ ኢየሱስ ክርስቶስ ይወዳቸዋል። መጽሐፍ ቅዱሳችን ሲናገር እንደዚህ ይላል፣ ሌባው ሊያርድ ሊሰርቅ ሊያጠፋ እንጂ ስለሌላ አይመጣም ይላል። እኔ ግን ሕይወት እንዲበዛላችሁ ወደ እናንተ መጥቻለሁ ይላል። ሕይወትን የሚያበዛ ፍሬን የሚሰጥ ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ በዚህ ያላችሁ ሰዎች ሁላችሁንም እግዚአብሔር ዘመናችሁን ይባርክ። ካላችሁ ልጸልይላችሁ፣ ከሌላችሁ ደግሞ አንድ 20 ሰከንድ ልጠብቃችሁ። ጌታ ኢየሱስ ይባርካችሁ። እግዚአብሔር ይባርካችሁ። በዚህ ያላችሁ ሰዎች ዘውትር ማክሰኞና ሐሙስ ከ11 ሰዓት ጀምሮ በዚህ በ live screen እገባለሁ። ጌታ ኢየሱስ ክርስቶስ ይረዳኛል። እናንተን አገለግላችኋለሁ። እግዚአብሔር ቃል በእናንተ ሕይወት ላይ ታላላቅ ነገሮች ያደርጋል። ለብዙ ነገር መፍትሄ እግዚአብሔር ቃል ብቻ ነው። ምድር ላይ ለሌለ መፍትሄ እግዚአብሔር ቃል ብቻ ነው። ለጤናችሁ መፍትሄ እግዚአብሔር ብቻ ነው። ለሕይወታችሁ መፍትሄ እግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። ስለዚህ አዎ መዳን አሁን ነው። የመዳን ቀን አሁን ነው ይላል መጽሐፍ ቅዱስ ሲናገር። ሊያድናችሁ ሊረዳችሁ ወደ እናንተ እግዚአብሔር መጥቷል። ጌታችን ኢየሱስ ክርስቶስ ወደ እናንተ መጥቷል። ይህንን ጥሪ የምትሰሙ ሰዎች ሁላችሁም የመዳን ቀን አሁን ነው። ዛሬ አይደለም፣ ነገ አይደለም፣ አሁን ነው። ካላችሁ ዋናው ስራዬ mission ኤ ይሄ ነው። ጌታ ከሰጠኝ የምኖርበት ዘመኔን ሁሉ ሰዎች ከጨለማ ህይወት ከአጋንንት ስራት ሲፈቱልኝ እንደኔ ደስተኛ የሚሆን ሰው የለም። ስለዚህ በዚህ ያላችሁ ሰዎች ሁላችሁንም ጌታ ኢየሱስ ክርስቶስ ይባርካችሁ። ምናልባት ይህንን ቪዲዮ save ከሆነ በኋላ የምታዩ ሰዎች ከኔ ጋር አብራችሁ ኪዳን ትገባላችሁ። ቀኝ እጃችሁን አንሱ። በዚህ ያላችሁ ቅዱሳኖች አትውጡ። እግዚአብሔር አምላክ ይባርካችሁ። ከዚህ በኋላ ጥቂት ደቂቃ ነው ተናግሬ የምወጣው። ጌታ ሆይ ዓለምን፣ ሰይጣንን፣ ክፉ ስራውን እክዳለሁ። ከአጋንንት ጋር ያለኝን ህብረት በሙሉ አቆማለሁ። አንተን እንደ ግል አዳኜ ጌታ ኢየሱስ ክርስቶስ አዳኜ አድርጌ መቀበልን እፈልጋለሁ። ስለተቀበልከኝ አመሰግንሃለሁ። ስሜንም በሕይወት መዝገብ ላይ ስለጻፍክልኝ አመሰግንሃለሁ። አሜን። ክብር ለኢየሱስ ይሁን። ስለዚህ ይህንን ኪዳን በመግባት ጌታ ኢየሱስ ክርስቶስ ወደ ህይወታችሁ ይመጣል። አገልጋይ በሌለበት የሚረዳ መንፈስ ቅዱስ አለ። ጓደኛ፣ ክርስቲያን ወንድም፣ ክርስቲያን member ኦች በሌሉበት የሚረዳ መንፈስ ቅዱስ አለ። ይህንን ኪዳን ስትገቡ ከአጋንንት ጋር የነበራችሁ ኪዳን ይቋረጥና ጌታ ኢየሱስ ክርስቶስ ወደ እናንተ ህይወት ይመጣል። ምንም አታስቡ። በማይመች ሁኔታ ውስጥ መሆናችሁ ይህንን ኪዳን ግቡ። እግዚአብሔር መንፈስ ቅዱስ ታሪካችሁን ይለውጣል። ስልክ ያለ ደውሉልኝ። ጌታ መንፈስ ቅዱስ ወደ እናንተ ህይወት ይመጣል። ጌታ ኢየሱስ ይባርካችሁ። ጌታን በተለያየ ሁኔታ ውስጥ ሆናችሁ የምትሰሙኝ ሰዎች ሁሉ የእግዚአብሔር ጸጋና የእግዚአብሔር ሰላም ከእናንተ ጋር ይሁን። በረጅም ዕድሜ እግዚአብሔር ይባርካችሁ። እግዚአብሔር በራእይ ይባርካችሁ፣ በህልም ይባርካችሁ። በሚያስፈልጋችሁ ነገር ሁሉ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ በኢየሱስ ስም ይሙላባችሁ፣ ያግኛችሁ። እግዚአብሔር በጤንነት ይባርካችሁ፣ በሰላም ይባርካችሁ፣ በደስታ ይባርካችሁ፣ በኃይል ይባርካችሁ፣ በፊቱን ብርሃን በኢየሱስ ስም ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። መዝጊያን ይክፈትላችሁ። የተቋጠረውን እግዚአብሔር ይፍታላችሁ። የተጨነቃችሁበትን ጉዳይ እግዚአብሔር ይንካላችሁ። ጤናችሁን እግዚአብሔር ይንካ።
እግዚአብሔር ይባርካችሁ። ይህንን አገልግሎት ለመደገፍ ከፈለጋችሁ ስልኬም ክፍት ነው። በምትፈልጉበት አይነት መንገድ ልትደግፉ ትችላላችሁ። እግዚአብሔር መልካም አባት ነው። ጌታ ኢየሱስ ዘመናችሁን ይባርክ። በምክንያት በረከት ሆኖላቸዋል። ተባረኩ። እወዳቸዋለሁ።